ሻሎም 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 ቅዱሳን፣ በየትኛውም ምድር ላይ ላላችሁ የእግዚአብሔር ወንዶችና ሴቶች ልጆች ሰላም ለእናንተ ይሁን። እንደምናችሁ? በዚህ ሰዓት ወደ እናንተ መጥቻለሁኝ። በጌታ በኢየሱስ ክርስቶስ ስም በመላው ዓለም ያላችሁ ሰላማችሁ ይብዛ። የእግዚአብሔር ምሕረት በእናንተ ላይ ይሁን። የእግዚአብሔር ብቃት፣ የእግዚአብሔር ችሎታ፣ የእግዚአብሔር ማዳን በእናንተ ላይ ይሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። ሃሌሉያ። ትንሽ ነገር ወለል ወደ እናንተ መጥቻለሁኝ። እግዚአብሔር ትልቅ ነው። አሜን። እግዚአብሔር በነገር ሁሉ ትልቅ ነው። የሚሰራውን ያውቃል። ሻሎም ሻሎም። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። በየትኛው ምድር ላይ ያላችሁ የእግዚአብሔር ወንዶችና ሴቶች ልጆች፣ በክርስቶስ መንግስት፣ ክርስቶስ ወደ ምድር ይዟት በመጣው መንግስት ውስጥ የታቀፋችሁ፣ በእውነት ላይ የምትራመዱ፣ በኢየሱስ ክርስቶስ ስም አሁንም በክብር ላይ ክብር፣ በጸጋ ላይ ጸጋ ይጨመርላችሁ። ስለ እሱ መከራን የምትቀበሉ፣ ስለ እሱ ተግዳሮት የምትቀበሉ፣ ስለ እሱ የትኛውንም ችግር የምታልፉ፣ የወንጌሉ ባህሪ የመስቀሉ መንገድ ነውና በነገር ሁሉ እግዚአብሔር በፊታችሁ ይውጣ። ኃይልና ጸጋ ይስጣችሁ፣ ሰላምን ይስጣችሁ፣ ድልን ይስጣችሁ፣ በረከትን ይስጣችሁ። በኢየሱስ ክርስቶስ ስምና ስልጣን ከእሱ ጋር ህብረት፣ አንድነት፣ ሻሎም ሻሎም። አብረው በጌታ በኢየሱስ ክርስቶስ ስም ወራሾች ነንና በመላው ዓለም የምትገኙ የእግዚአብሔር ታላቅ የተደነቃችሁ፣ የተባረካችሁ፣ በእግዚአብሔር የተወደዳችሁ፣ እግዚአብሔር የሚያፈቅራችሁ፣ ለእግዚአብሔር ብርቅና ድንቅ የሆናችሁ፣ በመንግስቱ ውስጥ በእውነት ላይ ያላችሁ፣ እግዚአብሔር በምድሪቷ ላይ በመሰረተው መንግስት ውስጥ በእውነት ላይ ያላችሁ፣ ሃሌሉያ፣ ክርስትና በሚባለው መንገድ፣ ክርስቶስ በሚባለው የመስቀል ስራ ላይ የመጣችሁ እግዚአብሔር አምላክ ይባርካችሁ፣ ለበረከት ሁኑ። በእግዚአብሔር የታመኑ እንደማይናወጡ አለቶች ናቸውና ዛሬም በእናንተ ላይ የእግዚአብሔር መልካምነት ከክብር ወደ ክብር፣ ከኃይል ወደ ኃይል የሚያሸጋግረው ለእናንተ መልካምን ነገር ይዞላችሁ ይምጣ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሰማል አይደል? ይሰማችኋል? እስቲ ይሰማል ወይ አይሰማም በሉኝ። ወደሚቀጥለው ከመግባቴ በፊት ይሰማል? ሃሌሉያ። የሚሰማችሁ ከሆነ፣ የማይሰማም ከሆነ ሃሌሉያ። ይሰማል አይሰማም? ሼራባዶላና ማሴላኒ ማንደራርባሲያ። ሃሌሉያ ሃሌሉያ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ይሰማል አይሰማም? አይሰማም? ድምጼ ይሰማል ወይስ አይሰማም? ድምጼ ይሰማል ወይስ አይሰማም? ሮፓላዲጋና ማሻንዳላ ዳጋዳባሴ። በጣም ጥሩ። እሺ፣ ከተሰማ እቀጥላለሁኝ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ምስጋና ለእርሱ ይሁን። በየትኛውም ዓለም ያላችሁ በዘላለም መንፈስ የበጉ ታላቅ ክብርና ኃይል የሚገለጥባችሁ የእውነት ልጆች፣ ታናናሾች፣ ታላላቆች፣ በየትኛውም ስፍራ ያላችሁ ለእግዚአብሔር ክብር የሆናችሁ ሁሉ በኢየሱስ ክርስቶስ ስም የእግዚአብሔርን ታላቅ እጅ የምታዩበት ዘመን ይሁንላችሁ። Share እያደረግኩ ነው። ያው ድንገት ስለመጣሁኝ ብዙዎቹ ያው ጠፍቻለሁኝ እና ለክብር ነው። ሃሌሉያ። ስለዚህ share እያደረግኩኝ ነው። Share አድርጉላቸው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ሌፓራባዲያማሴንደሌደቦስያ ግሬሶ ላዲያማሻንዳላደጋናማሴሌደቦንዶ። ሃሌሉያ ሃሌሉያ ሃሌሉያ። ሪካሻንደላናማሴ ሮፖሶ ዶሎኖሞሳላዳባዲያላናማሴ። ሃሌሉያ። እሰይ የኔ ጌታ። ኦራዲያላማሸንደሌደቦሳላዳባዲያላራዳባስ ማክራዶላናማሸሌደቦንዶሎሮዶቦስ። ሃሌሉያ ሃሌሉያ። እግዚአብሔር አምላክ ስሙ የተባረከ ይሁን።
በጌታ በኢየሱስ ክርስቶስ ስም የክብር ተስፋ ያለው ክርስቶስ በእናንተ ላይ ያብራ። ሕይወታችሁ፣ ዘመናችሁ፣ አገልግሎታችሁ፣ ጤንነታችሁ፣ በረከታችሁ ሁሉ በኢየሱስ ክርስቶስ ስም የተጠበቀ ይሁን። ለጌታ ኢየሱስ ክርስቶስ ዳግመኛ መምጣት በየትኛውም ስፍራ ላይ የተጠበቃችሁ የአባቴ ብሩካኖች በኢየሱስ ክርስቶስ ስም የእግዚአብሔር ታላቅ እጅ በእናንተ ላይ ይምጣ። የእግዚአብሔር የክብር ኃይል በእናንተ ላይ ይምጣ። የእውነት መንፈስ በእናንተ ላይ ይምጣ። የክብሩ መንፈስ በእናንተ ላይ ይምጣ። እግዚአብሔር ክብር ነው። እግዚአብሔር የክብሩ መንፈስ በእናንተ ላይ እንዲያበራ፣ በእናንተ ላይ እንዲመጣ፣ በነገር ሁሉ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል በእናንተ ላይ ይገለጥ። መጽሐፍ ቅዱስ እዚህ ኤፌሶን ላይ እንደዚህ ይላል። እችን አንብቤ እንጸልያለን። ሃሌሉያ። ኤፌሶን ላይ ሲናገር፣ በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል፣ ከክብሩ ባለጠግነት በመንፈሱ በኩል ኃይል፣ ሃታካማሲያ፣ ኃይል እንዲሆንላችሁ እጸልያለሁ። ኃይል እንዲሰጣችሁ እጸልያለሁ። ከክብሩ ባለጠግነት ሳካኖ ማሲያ ላማጋንዳ። ሃሌሉያ። ተመልከቱ፣ ተመልከቱ። መጽሐፍ ቅዱስ የሚለው በውስጥ ሰውነታችሁ፣ በውስጥ spirit ኣችሁ፣ በውስጠኛው አዲሱ ሰው በኃይል እንድትጠነክሩ፣ በኃይል እንድትጠነክሩ ከክብሩ መንፈስ፣ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም ይላል፣ ተመልከቱ፣ ሻሎም፣ ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። በእምነት ክርስቶስ በልባችሁ እንዲያድር ነው። በጣም ይገርማል። መጽሐፍ ቅዱስ ሁሉን ግልጽ ያደርገዋል። ያለ ክብር ክርስቶስ በሰው ውስጥ ሊያድር አይችልም። ያለ ክብር በእምነት ሊያድር አይችልም፣ ሊቆይ አይችልም። ሰው ክርስቶስን ስሙን እየጠራ ነገር ግን መገኘቱ፣ ህልውናው፣ ያ የከበደው የእግዚአብሔር ክብር ኃይል፣ ያንን የሚገልጠውን ክርስቶስ በውስጣችን ሳይኖር እውነት እላችኋለሁ ልንኖር እንችላለን በእግዚአብሔር ፊት። ነገር ግን መጽሐፍ ቅዱስ የሚለው እንደዚህ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ክርስቶስ በልባችን ያለ እምነት ሊያድር አይችልም። እምነት ደግሞ የሚሰጠው ያ ክብር ከክብሩ በመንፈሱ በኩል የተገለጠው። በእውነት እላችኋለሁ የእግዚአብሔር ክብር ያልነካው ትውልድ በሙሉ፣ የእግዚአብሔር ክብር ያላገኘው ትውልድ በሙሉ እነግራችኋለሁ፣ የሌለ ክርስቶስን ነው የሚያመልከው፣ የሌለ መንገድን ነው የሚከተለው። ክርስቶስ ያለ እግዚአብሔር ክብር ሊገለጥ አይችልም በሰው ውስጥ። ክርስቶስ ያለ እግዚአብሔር ክብር ሊቀመጥ አይችልም በሰው ውስጥ። ክርስቶስ መጽሐፉ ሲናገር እንደዚህ ይላል፣ ይኸውላችሁ፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ ከክብሩ ባለጠግነት፣ ከራሱ ክብር ባለጠግነት በመንፈሱ በኩል፣ ያለ መንፈሱ ምንም ነገር ሊገኝ ስለማይችል በመንፈሱ በኩል ኃይል እንዲሆንላችሁ፣ ለውስጣችሁ ኃይል እንዲሆን። ለምን? ክርስቶስ በእናንተ ውስጥ እንዲኖር። ያለ ክብር ክርስቶስ በሰው ውስጥ መቆየት አይችልም። ስለዘመረ፣ ስለጸለየ፣ መጽሐፍ ቅዱስ ስላነበበ፣ የሚደረጉትን ምድራዊ ነገሮች ስላደረገ ወይም የምታዩትን ምድር ላይ ያለውን ነገር ስላደረገ ሳይሆን በእውነት እላችኋለሁ በውስጥ ከክብሩ ባለጠግነት እግዚአብሔር ያ የከበረ ያው ያለ ክብር ክርስቶስን ማየት አይቻልም። ያለ ክብር ከክርስቶስ ጋር ህብረት ማድረግ አይቻልም። ያለ ክብር ክርስቶስን መስማት አይቻልም። ያለ ክብር ክርስቶስን ማየት አይቻልም። ያለ ክብር የእርሱን ፈቃድ በምድር ላይ መፈጸም አይቻልም። ተመልከቱ፣ ከክብሩ ባለጠግነት በመንፈሱ በኩል፣ ያለ መንፈሱ ክብር ወደ ሰው ውስጥ አይመጣም። ሰዎች በተለያየ መንገድ ክብርን ሊሰሩት ይሞክራሉ። ነገር ግን በመንፈሱ በኩል የተገለጠው የእግዚአብሔር ክብር፣ የመጣው የእግዚአብሔር ክብር ኃይል፣ እነግራችኋለሁ፣ ክርስቶስ በኃይል በውስጣችን እንዲኖር ያደርጋል። መጽሐፉ የሚናገረው እንደዚህ ነው። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ምን እንዲሰጣችሁ? ኃይል እንዲሰጣችሁ።
ተመልከቱ፣ ኃይል እንዲሰጣችሁ እጸልያለሁ። ዝም ብዬ ቁጭ አልልም። ህብረታችሁን አይቻለሁ፣ ፍቅራችሁን አይቻለሁ፣ እርስ በርሳችሁ ያላችሁን ግንኙነት አይቻለሁ። በዚህም ደስ ይለኛል። እግዚአብሔርን እያመሰገንኩ ነው። ነገር ግን ዝም አልልም አለ። ዝም አልልም። እምነታችሁ ብቻ አይበቃም። ህብረታችሁ ብቻ አይበቃም። በክርስቶስ ማመናችሁ ብቻ አይበቃም። ነገር ግን አንድ ነገር አለ አለ። ምን? ዱና ማኬዳሊያ ሞሳንዳላዳባሲያ የው እንደዚህ ነው የሚለው። ሃሌሉያ። ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ጸልያለሁ። ይኸውም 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 በእምነት ክርስቶስ በልባችሁ እንዲያድር ነው። በእምነት ክርስቶስ በልባችሁ እንዲያድር፣ ያለ ኃይል ክርስቶስ በሰው ውስጥ ማደር አይችልም። በእምነት ክርስቶስ በልባችሁ እንዲያድር ኃይል ያስፈልግሃል። ኃይል ያስፈልግሻል። ያ ኃይል ደግሞ የሚመጣው ከክብሩ ባለጠግነት በመንፈሱ በኩል ያ መንፈስ ቅዱስ የሚሰጠው ኃይል ክርስቶስን በውስጣችን ሊያኖረው ይችላል። ያለበለዚያ የሌላው ኢየሱስ ቤተ መቅደስ መሆን ነው። የሌላ ኢየሱስ የዳጎን ቤት መሆን ነው። ሌላ ኢየሱስ አለ፣ ሌላ ወንጌል አለ፣ ሌላ መንፈስ አለ። ዛሬ አዋጅ እላለሁ። በመላው ዓለም ላለ ትውልድ አዋጅ እላለሁ። ይሄንን ለሚሰሙ ሁሉ አዋጅ እላለሁ። የትኛውም ቋንቋ ተናጋሪ ለሆነ ሁሉ አዋጅ እላለሁ። በእውነት እላለሁኝ፣ ይህ ዘመን ባለቀ፣ ይህ ምጥ በሆነበት፣ ብዙ ብንናገር ብንናገር ትውልድ አልሰማ ብሎ ይሄው አሁንም እየመጣ ያለው ወደፊትም የሚመጣው እጅግ በጣም ከባድ ነው ብለን ስንናገር በእውነት እላችኋለሁ የሚሰማ ትውልድ አልነበረም። አሁንም እግዚአብሔርን የሚሰማ ትውልድ ብቻ ነው የሚያመልጠው። ከእግዚአብሔር ጋር ግንኙነት ያለው ብቻ ነው የሚያመልጠው። እግዚአብሔርን ደግሞ ስለ ጸለያችሁ ሳይሆን፣ በቤቱ ስለኖራችሁ ሳይሆን፣ ከሰው ጋር ኅብረት ስላደረጋችሁ ሳይሆን፣ ከራሱ ጋራ፣ ከክብሩ ጋራ፣ ከደመናው ጋራ፣ ከእሳቱ ጋራ፣ ከእግዚአብሔር ሕልውና ጋራ፣ ከእርሱ ጋራ በየትኛው ምድር ብቻችሁን ብቻችሁን አባብላታለሁ፣ አባብላታለሁ፣ ወደ ምድረ በዳም እጠራታለሁ፣ በዛም ለልቧ እናገራታለሁ አለ። የሚያባብል መንፈስ፣ የሚያባብል የእግዚአብሔር ክብር በምድሪቷ ላይ እያንዳንዱ ሰው ለራሱ ሊለየው፣ ከዩቱቡ ሊለየው፣ ከፌስቡኩ ሊለየው፣ ከቤተሰቡ ሊለየው፣ ከዘመድ አዝማዱ ሊለየው፣ ከስልኩ፣ ከንግግሩ፣ ከጓደኞቹ፣ ከሁሉም ሊለየው፣ ነገር ግን ለራሱ ብቻ ሊቀድሰው ወደ ምድረ በዳ ጸጥ ወዳለበት፣ ሰው ወደሌለበት፣ እንጨትና ሩአፓ ሻንዶራ ምድረ በዳ ወደሆነበት ዳዊት እንደዚህ አለ። ሃሌሉያ! ነፍሴ በሌሊት ትናፍቃለች፣ መንፈሴም ወደ አንተ ትገሰግሳለች። ሃሌሉያ! እንጨትና ውሃ በሌለበት ምድረ በዳ ሩፓቲና ማስያ ክብርህን አይ ዘንድ አለ። የእግዚአብሔር ክብር ዝም ብሎ ዝም ብሎ በየትኛውም ቦታ ውስጥ አይመጣም። የእግዚአብሔርን ክብር ማንም ጎትቶ ና ና ወይም ደግሞ እንዲህ ሆነ እንዲህ ይሆናል ስላለው አይመጣም። እነግራችኋለሁ፣ በእውነት እላችኋለሁ፣ የሚታዘዝ ትውልድ አሁንም ክብር ይጠብቀዋል። የሚታዘዝ ትውልድ አሁንም ክብር ይጠብቀዋል። የማይታዘዝ፣ የማይሰማ፣ በትክክለኛው መርህ ከእግዚአብሔር ክብር፣ ከእግዚአብሔር ዓለም፣ ከእግዚአብሔር መንግስት ጋር ያልተገናኘ ግን እነግራችኋለሁ፣ ያ ትውልድ ወድቋል፣ ወድቋል፣ ወድቋል። ስለዚህ ታፔላ ቢለጥፍ፣ church ቢሄድ፣ በቤቱ ቢጸልይ፣ እንደዚህ ነኝ ቢል፣ ፕሮቴስታንት ነኝ ቢል፣ እንትን ነኝ ቢል፣ አማኝ ነኝ ቢል፣ ምን ነኝ ቢል፣ እግዚአብሔር ያለ መንግስቱ፣ እግዚአብሔር ያለ መንግስቱ፣ ክርስቶስ በምድር ላይ የእግዚአብሔርን መንግስት መሰረተ። እርሱም ሄደ፣ ስፍራ ሊያዘጋጅልን ሄደ። እስከዛ ስራዬን ስሩ፣ በምድር ላይ ስራዬን ስሩ ብሎ እግዚአብሔር ልጁ ኢየሱስ ክርስቶስን የላከውን ልጅ መልሶ ይልከዋል፣ መልሶ ይልከዋል። ይመጣል፣ ይመጣል። ይህ የነገሥታት ንጉሥ ይመጣል። ይህ የእሳት ነበልባል የሆኑ ዓይኖች ያሉት፣ ሃሌሉያ! ይህ በጉልበቱ ጽናት የሚራመድ፣ በደመናት ላይ የሚራመደው ይመጣል። እንጠብቀዋለን። በቀን በሌሊት እንጠብቀዋለን። ለእርሱ ተሰጥተናል። ለእርሱ እንሞታለን። በእውነት እላችኋለሁ፣ ሕያው እግዚአብሔር ምስክሬ ነው። አዋጅ፣ አዋጅ፣ አዋጅ እላችኋለሁ። ዓለም ላይ የሚሆነው ነገር በሙሉ ስሙ፣ ይበልጥ ይብሳል፣ ይበልጥ ይጨምራል። ክርስትና ወደዳችሁም ጠላችሁም ከሰው ውስጥ ብን እያለ እንደ ኮረና እየሄደ ነው ያለው። ክርስቶስ በሰው ውስጥ ኃይል የለውም። ክርስቶስ በሰው ውስጥ ሕልውናው አይሰማውም። እግዚአብሔርን መፍራት የለም። እግዚአብሔርን መፍራት የለም። ፍቅር የለም። ሰላም የለም። ይቅርታ የለም። ምሕረት የለም። ርኅራኄ የለም። ሁሉ ተመቷል። ሁሉ ወድቋል። ቤተ ክርስቲያን ወድቃለች። አንድ ትውልድ ወድቋል። አንድ generation ከስሟል።
እነግራችኋለሁ ብታምኑም ባታምኑም። ስለዚህ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር በመንፈሱ ኃይል ካልሆነላችሁ ክርስቶስ በውስጣችሁ አይኖርም። ለዚህ ነው መጽሐፉ የሚናገረው። ይህም አለ ክርስቶስ በውስጣችሁ በኃይል እንዲኖር ከክብሩ ባለጠግነት በመንፈሱ በኩል ኃይል ሰጥቷችሁ ያ ኃይል ክርስቶስ እንዲጠብቅ፣ ክርስቶስ በውስጣችሁ እንዲያጸናው ስለዛ ኃይል እጸልያለሁ ይላል። እንደገና ይህም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም አለ፣ ደግሞም አለ፣ ተመልከቱ፣ ያለ ክብር፣ ያለ ክብር፣ ክብር ማለት ባለፈው ጀምሬዋለሁ ወገኖቼ፣ ለክብር ዋጋ ትከፍላለህ፣ ለግብር ዋጋ ትከፍያለሽ። እንዲሁ ዝም ብሎ ማንም ያቃዠው በሙሉ ስለተነበየ፣ ስለተናገረ፣ ምን ስላለ፣ እንደው ስለመሰከረ፣ እንደው አፈር ልሶ እጁን እንትን ብሎ ደብድቦ ስለማለም አይሆንም። ዋጋ ያስከፍላል። ክብር ዋጋ ያስከፍላል። እግዚአብሔር ክብሩን እንደዚሁ አይሰጥም። ዋጋ እንከፍላለን። የምንከፍለው ዋጋ ራሳችንን እስከ ማጣት ሊያስኬድ ይችላል። ሁሉ ነገራችንን እስከ ማጣት ሊያስኬድ ይችላል። ያለ ዋጋ የእግዚአብሔር ክብር በሰው ላይ ሊገለጥ አይችልም። እግዚአብሔር ሰው አይደለም። እግዚአብሔር ተራ አይደለም። እግዚአብሔር normal አይደለም። እግዚአብሔር የሚባላ እሳት ነው። የሚባላ እሳት ደግሞ ከሚባላ እሳት ውስጥ ክብር የሚባለው ዝም ብላ ዠቅ አትልም። መጣ ሲሉ የሚመጣ፣ ሆነ ሲሉ የሚሆን፣ ተረጨ ሲሉት የሚረጭ፣ ገባ ሲሉት የሚገባ አይደለም። በእውነት እንመለስ፣ እንመለስ፣ ወደ እውነት እንመለስ። እውነት እውነት እላችኋለሁ፣ እውነት አርነት ታወጣችኋለች። የክርስቶስ እውነት፣ የእግዚአብሔር መንግስት እውነት በምድር ላይ ይቺ የመጣችሁባት የምድሩ መንግስት ወይም ደግሞ የእግዚአብሔር መንግስት በምድር ላይ የመጣችሁበት የገባችሁበት ያለ መርህ አይንቀሳቀስም፣ ያለ ክብር አይሄድም፣ ያለ ኃይል አይሰራም። ያለ ኃይል ክርስትና የለም፣ ያለ ክብር ክርስትና የለም። በዚህ ማንነት ውስጥ እንድትንቀሳቀሱ እግዚአብሔር አሁን ከክብሩ ባለጠግነት እንዲሰጣችሁ እኔም እጸልያለሁ። ጳውሎስ እጸልያለሁ። ዋናውን ነገር ዋናው እንደገና ደግሞ እንደዚህ ይላል፣ ደግሞም ስር ሰዳችሁ። አያችሁ፣ ስር ያልሰደደ ትውልድ ነው። ይሄው ወሬ ይፈነግለዋል፣ ሐሜት ይፈነግለዋል፣ ፖለቲካ ይፈነግለዋል፣ ዘረኝነት ይፈነግለዋል፣ የሀገር ልጅነት ይፈነግለዋል። በእውነት እላችኋል እንኳን አይደለም እሱ ሰው ሳያስበው YouTube ላይ እያየ ተይዞ ጠፋ። YouTuber ኦች የሚሰሩትን የሚያነቡት የሚሰጡትን እያየ እየሰማ ተጥዶ ጠፋ። ፌስቡክ ላይ ያለውን እያየ ጠፋ። በእውነት እላችኋለሁ ትልቁ የክርስቲያን አደጋ ፌስቡክ እና YouTube፣ ፌስቡክ እና YouTube ላይ በእውነት እላችኋለሁ ለ purpose መንፈስ ቅዱስ እኔ አብሬ አለሁ፣ እኔ ይሄንን እፈልጋለሁ ብሎ ምሪት ካልሰጣችሁ፣ ስለቻላችሁ፣ ኢንተርኔት ስለተማቻችሁ፣ ዋይፋይ ስላላችሁ የፈለጋችሁትን ብደነቁሉ ዝም ይላል። ዝም። ከዛ በኋላ left up ያደርጋል። እነግራችኋለሁ በማይታዘዝ ትውልድ ጋር አብሮ መኖርም አብሮ መቆየትም አይችልም። ስለዚህ ስር ሰዳችሁ፣ ስር ሰዳችሁ በፍቅር ታንጻችሁ። አያችሁ፣ ፍቅር ሁሉን ይችላል። ፍቅር ርኅራኄ አለው፣ ምህረት አለው፣ ቸርነት አለው፣ ይቅር ባይነት አለው። ፍቅር በማንም አይደገፍም። ፍቅር የሌላውን አይቆጥርም። ፍቅር በሌላው ላይ ባለ ነገር ላይ ይኸው ሰዎች የታጎሩት በሌላ information ነው። በሌላ information ነው። እነንትና እንትን ሆኑ፣ እነንትና እንትን ሆኑ፣ እንትና ወደቀ፣ እንትና እንትን ሆነች፣ እንትና ዘሞተ፣ እንትና አጭበረበረ፣ እንትና ዋሸ፣ እንትና በዚህ information የተሞሉት ግን ምንም ማድረግ አይችሉም። ይሄንን አለመሆን አይችሉም። ለምን መሰላችሁ? ከእግዚአብሔር ክብር በመንፈሱ ኃይል ክርስቶስ በልባቸው አድሮ ፍቅር መሆን አልቻሉ። ክርስቶስ በዚህ ኃይል መሰረት ብቻ ነው በሰው ውስጥ ፍቅር ሆኖ ሰው ያንን ምሕረት፣ ርኅራኄ፣ ቸርነት፣ በጎነት፣ ይቅር ባይነት፣ አለማዳላት፣ ለወገኔ ይጠቅማል በማለት አንዳች አታድርጉ እንደተባለ አንድ እንዲህ እንዲህ አለማለቅለቅ፣ ግራና ቀኝ አለማለት፣ ነገር ግን በፍቅር የክርስቶስን መልክ ይዞ ለግራም ለቀኝም፣ ለፊተኛውም ለኋለኛውም፣ ለሚታወቀውም ለማይታወቀውም፣ ለጠላትም ለወዳጅም፣ ለሚቀርበውም ለሚርቀውም እኩል ፍቅር ክርስቶስን የያዘ ብቻ ነው ሊያመልጥ የሚችለው። ስለዚህ ይኸውም ስር ሰዳችሁ በምን? በፍቅር ታንጻችሁ። ያለ ፍቅር እግዚአብሔርን ልታዩት አትችሉም። ከጌታ ጋር ኅብረት ልታደርጉ አትችሉም። እግዚአብሔር በፍቅር ነው ልጁን የሰጠው። ልጁም በፍቅር ነው መጥቶ የሞተው። ያለ ፍቅር የሰውን በደል እየቆጠራችሁ፣ ኃጢአት እየቆጠራችሁ፣ የሀገርን ነገር እየያዛችሁ፣ የሰውን ነገር፣ በመሰረቱ እግዚአብሔር በልጁ በኢየሱስ ክርስቶስ ኢትዮጵያ ነው እንዴ የመጣው? ኤርትራ ነው እንዴ የመጣው? ወይም ደግሞ ሌላ ሀገር ነው እንዴ የመጣው? እስቲ ንገሩኝ። ሰዎች የኢትዮጵያው ነገር ሲታመስ ክርስትናቸው ውጭ ያሉት ሁሉ ይወድቃል። በቃ ይታመማል። ተይዘዋል። በቤተሰብ ነገር ተይዘዋል። በሀገር ነገር ተይዘዋል። ኤርትራ አካባቢ ሲታመስ የኤርትራ አካባቢ ይታመሳሉ፣ ይያዛሉ። ሁሉም ደስተኛ አይደለም። እዛ ያለው ነገር ደግሞ ጥሩ ሲሆን፣ ደስ ሲል፣ እዚህም ውጭ ያለው ሆ ይላል። ኢትዮጵያ ላይ ያለው ነገር ጥሩ ሲሆን ውጭ ያለው ሆ ይላል። ኤርትራ ላይ ያለው ነገር፣ ሰዎች፣ እኔ እንደዚህ አይነቱ ክርስቲያን አልዳነም፣ አልዳነም። የሀገር ነው፣ የምድር ነው፣ የሰው ነው። መች መጀመሪያ ለጌታው ተገኘ? መች መጀመሪያ በዋጋ ተገዝቶ ለእግዚአብሔር ሆነ? መች ለእግዚአብሔር ሆነ? እግዚአብሔር የራሱን ትውልድ በክርስቶስ ኢየሱስ የትም ምድር ላይ ያድርገው። ምድር ብትገለባበጥ፣ ይሄ ተራራ ወደ ባህር ልብ ቢወሰድ አንፈራም፣ አንፈራም። እናንተ የምትፈሩ፣ እናንተ የምትሰጉ፣ ነገ ምን ይሆናል? ቤተሰብ ምን ይሆናል? ክርስቶስን ካላገኘማ ወደ ሲኦል ነው የሚሄደው። ክርስቶስንም በሕይወት ካልኖር ሀገር ምን ትሆናለች? እሷም ያልቅላታል። ክርስቶስ ሲመጣ ይፈጽመዋል። ሰው ምን ይሆናል? ሰውማ እግዚአብሔር እንዳላለው ከሆነ ያኛው ያገኘዋል። ቀላል ነው መልሱ። ሁልጊዜ ሁልጊዜ በጣም የሚገርመው የኢትዮጵያ አጭበርባሪ Christianity ወይም ደግሞ ክርስትና ክርስቶስ ከሞተለት ሕዝብ በላይ፣ ክርስቶስ ከሞተለት ሕዝብ በላይ የሞቱ እስኪመስላቸው ድረስ እኔ አውቅልሃለሁ፣ እኔ እወድሃለሁ፣ እኔ እወድሻለሁ፣ እኔ እሞትልሃለሁ ብለው ሌላ ክርስቶሶች በሰው ፊት ወጥተው አይዞህ፣ አይዞሽ፣ እግዚአብሔር በሰጠ ማን እንትን ሊል፣ ኧረ አይዞህ፣ ኧረ አይዞሽ ማን እንትን ሊል እያሉ እያንዳንዱ ጎራ ለይቶ እያንዳንዱ ይመቸኛል ባለው ወፍራም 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 አገልጋይ ጀርባ፣ ወፍራም ወፍራም ቱባ ቱባ አገልጋይ ጀርባ ገብቶ ተወሽቋል። እኔ እነግራችኋለሁ፣ በመጀመሪያ ደረጃ እግዚአብሔር ምድርን አያውቃትም ካለ ክርስቶስ። ካለ ክርስቶስ ምድርና ሰማይ ከፊቱ ተጠቅልለው ሸሹ፣ ወደ እሳት ባህር ይገባል። ይሄ ምድርና ሰማይ፣ ይሄ ደም የጠጣ ምድር፣ ይሄ የገለሞተ፣ ይሄ የከረፋ ምድር፣ እነግራችኋለሁ፣ አትመኩበት። ስለ ምድር አትመኩበት። ስለዚህ በጣም በጣም እግዚአብሔር የሚላችሁን ስሙ። እግዚአብሔር የሚላችሁን ስሙ። በፍቅር ታንጻችሁ የክርስቶስን ፍቅር ስፋቱ፣ ሰዎች ጌታን እወደዋለሁ፣ ጌታ ይወደኛል ይላል። የክርስቶስ ፍቅር ግን እሱ ሳይነካሽ እንዴት ነው የምታውቂው? የእሱ ፍቅር በመንፈስ ቅዱስ ኃይል በውስጥህ በውስጥሽ ሳይንቆረቆር እንዴት ነው የምታውቀው? ተመልከቱ። ደግሞም ስር ሰዳችሁ በፍቅር ታንጻችሁ። የመጀመሪያው ተመልከቱ፣ ራሳችሁ ፍቅር ነው መሆን ያለባችሁ። ያ የክርስቶስ ፍቅር grace ኡ፣ ጸጋው፣ ከእግዚአብሔር የተቀበላችሁት ያ ክብር መጥቶ በመንፈስ ቅዱስ ኃይል በውስጣችሁ የክርስቶስን ፍቅር ሲያፈሰው ፍቅር ትሆናላችሁ። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው ከሚባለው ፍርድ ታመልጫለሽ። መጀመሪያ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የዘላለም ሕይወት የለውም። ስለዚህ ከዛ ፍርድ፣ ከዛስ የክርስቶስ ፍቅር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ነው። ሌላ አለ፣ እወደዋለሁ፣ ይወደኛል ብሎ ብቻ ቂን ቂን ማለት ሳይሆን እንደገና የክርስቶስ ፍቅር ስፋቱ፣ እርዝመቱ፣ ጥልቀቱ እያንዳንዱ የክርስቶስ የጠለቀ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ በዚህ ማንነታችሁ ውስጥ ትበረቱ ዘንድ፣ ትበረቱ ዘንድ። ወንጌል በክርስቶስ ፍቅር መሸነፍ ነው። ወንጌል በክርስቶስ ፍቅር ውስጥ የእሱን ፍቅር ስፋት፣ እርዝመት፣ ጥልቀት ማወቅ ነው። የዛን ጊዜ ሰማያዊ መልክ ትይዛላችሁ፣ ምድራዊነታችሁ ይለቃል። ይሄ ቫይረስ፣ ይሄ ሀገሬ፣ ምድሬ፣ ሕዝቤ ምናምን የሚለው፣ ይሄ እንትን ያልኩበት ምናምን ምናምን የሚለው በሙሉ ያ ቫይረስ ይለቃችኋል። ሰው እናት አባቱን፣ እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከአባት ከእናት ፈቃድ አልተወለዱም ሲል እግዚአብሔር ውሸተኛ ነው እንዴ? እኛ እኮ ከእናት ከአባት ነው የተወለድነው አይደል እንዴ? ነገር ግን ቆረጠው በመስቀል ላይ። ክርስቶስን ተቀበልኩ ያልክሽ ቀን እናትና አባት፣ ወንድምና እህት፣ አገር፣ ምድር በሙሉ ተዘጉ። መስቀሉ ላይ ተዘጉ። ልብ አድርጉ። ሕይወት ብቻውን ተገዛ። የክርስቶስ ሆናችሁ፣ በክርስቶስ የእግዚአብሔር ልጅ ሆናችሁ፣ የእግዚአብሔር ልጅ ከሆናችሁ በኋላ ተመልሶ ወደ ምድር ተመለሳችሁ ማለት ድሮውንም እዛው የነበራችሁበት ቀበሌ ነው የገባችሁት። ድሮውንም እዛው የነበራችሁበት እንትን። ስለዚህ ከመዳን ወደ አለመዳን። ለዚህ ደግሞ ዕብራውያን ላይ እንደዚህ ይላል። ያን ሰማያዊ ፍቅር የቀመሱትን፣ ከእግዚአብሔር ጸጋ ተካፋይ ሆነው የነበሩትን፣ ሊመጣ ያለውን የዓለም ኃይልንም የቀመሱትን፣ ከክርስቶስ ፍቅር ተካፋይ ሆነው የነበሩትን እነማ? እኛ። በኋላም የካዱትን ማ? እኛ። እነርሱን ለንስሐ ማደስ የማይቻል ነው። የዋጃቸውን ጌታ እንደገና ቢያገኙት፣ ደግሞ ቢያገኙት ይሰቅሉታል። የሚያስደነግጠኝ ቃል ነው ዕብራውያን ለክርስቲያኖች የተጻፈ። የእግዚአብሔርን ልጅ የረገጠ፣ መንፈስ ቅዱስን ያክፋፋ፣ ያንንም የተቀደሰበትን የኪዳን ደም የረገጠና መንፈስ ቅዱስን ያክፋፋ እንዴት ይልቅ የሚብስ ቅጣት ይጠብቀው ይመስላችኋል ይላል። ከአሕዛብ የበለጠ የሚብስ ቅጣት አለ። አንድ ነገር እነግራችኋለሁ። ያለ ክብር፣ ያለ ክብር ክርስቶስን አታውቁትም። ያለ ክብር ክርስትና የለም። ያለ ክብር የእግዚአብሔር መንግሥት ውስጥ መመላለስ አትችሉም። ያለ ክብር፣ ይኸው የእግዚአብሔር መንግሥት የምትራመደው በምድሪቷ ላይ በኃይል ነው። ያለ ክብር የእግዚአብሔር መንግሥት አትንቀሳቀስም። ክብሩ የራሱ ኃይል አለው፣ የራሱ እሳት አለው። በራሱ ሰማያዊው ኃይል፣ የሰማይ ኃይል በምድር ላይ መጥቶ ገዝቶ የሚኖርበት ኃይል ነው። በዚህ ኃይል እያንዳንዱ ወደዚህ መንግስት መጣሁ ብሎ በሩን አንኳኩቶ፣ በሩን አንኳኩተህ፣ በሩን አንኳኩተሽ ወደዚህ ወደ ክርስቶስ መንግስት መጣል፣ የመጀመሪያው በዛ ኃይል control ትደረጋለህ፣ ትያዛለህ። ከዛ በኋላ renew ትደረጋለህ። የዛ ኃይል ውጤት በፊቱ እርሱን የሚመስለውን፣ የክርስቶስን መልክ የሚመስለውን ያን ክብር ይዘህ ከክብር ወደ ክብር በዚች ምድር ላይ ትንቀሳቀሳለህ፣ ትንቀሳቀሻለሽ። ክብር ማለት አጋንንት ማውጣት አይደለም። ክብር ማለት ሽባ መተርተር አይደለም። ክብር ማለት ሙታን ማስነሳት አይደለም። ክብር ማለት ራሱ ንጉሥ ተሸክሞ፣ ንጉሥ ተሸክሞ፣ ደመናው በላዩ ላይ ሆኖ፣ የሱ የክብር ዕቃ ሆኖ እሱ በሚፈልግበት ስፍራ ሁሉ መሄድ ነው። የዛን ጊዜ ህዝቦች ይነካሉ፣ ትውልዶች ይነካሉ። ሰዎች ካመጻቸው፣ ሰዎች ከትዕቢታቸው፣ ሰዎች ይሄ ከተለያየ አስተሳሰባቸው፣ ከዚህ ከኃጢአተኝነታቸው፣ ከሰይጣናዊ ድርጊታቸው ሁሉ ይኮነናሉ፣ ይኮነናሉ። ያ ክብር በላያችሁ ላይ እየፈሰሰ ሄዶ ይነካቸዋል። ያለምንም ጥሩምባ፣ ያለምንም ስብከት፣ ያለምንም እንትን ክብር መስራት ይጀምራል። ካትሪን ኩልማን እሷ በምትሄድበት ስፍራ ሁሉ በቃ በዛ ግራና ቀኝ ያለ በሙሉ በመጠጥ ቤቶች ጋር ስታልፍ እዛ ጋር ያሉት በሙሉ እንደገና ወድቀው ንስሐ ይገባሉ። ከመደርደሪያ ላይ ሁሉ ይወድቃል መጠጥ። ስለዚህ አንዳንድ ጊዜ ወደ ኮንሰርት፣ ወደ ዝግጅቷ ምን የምትገባው ሰው በሌለበት፣ በማይታወቅበት በሌላ በኩል ነው አሾልከው አስገብተው እዛ ስፍራ ላይ እንትን ይሏት የነበረው። ምክንያቱም ክብር አብሮ ይሄዳል።
ክብር አካባቢውን shade ያደርጋል። ክብር ማለት እኛ አስለመዱን። አጋንንት ማውጣት፣ አቤት የእግዚአብሔር ክብር! አጋንንት ማውጣት ክብር አይደለም፣ ኃይል ነው። ሽባ መተርተር ክብር አይደለም፣ ኃይል ነው። ሙታን ማስነሳት ክብር አይደለም፣ ኃይል ነው። Blessing ኃይል ነው። እነግራችኋለሁ፣ በእያንዳንዱ ነገር ላይ እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል። ዛሬ ክርስቲያኑ በሙሉ የተጠመደው የኃይል ነገር ላይ ቁጭ ብሎ ክብርን ተወው። ያለ ክብር ኃይል የለም። ኃይል ብቻውን ክብር አይሆንም። ኃይል የመጣው ከክብር ነው። ኃይል የመጣው ከክብር ነው። ክብርን ትተው ኃይል ውስጥ ገብተው የሚያገለግሉ ሁሉ አሉ። የሚያገለግሉ ሁሉ አሉ። በዛ እጅግ በጣም famous የሆኑ አሉ። ልንገራችሁ፣ ያ በሙሉ እነሱ ልክ እንደሄዱበት በቃ በኃይል ውስጥ ኑር፣ ምንም ችግር የለ። ይኸው የእግዚአብሔር ኃይል ሲገለጥ፣ ይኸው የእግዚአብሔር ኑ የእግዚአብሔርን ኃይል እናሳያችሁ ይላል። ክብርን ግን ጥለውታል። ያለ ክብር የእግዚአብሔር ኃይል ሊገለጥ ይችላል። ነገር ግን እነዛን ክብር አያውቃቸውም። ክብር ደግሞ እግዚአብሔር ነው። ለዚህ ነው ጌታ ሆይ፣ ጌታ ሆይ፣ በስምህ አጋንንት አላወጣንም፣ በስምህ ድንቅ ተአምራት አላደረግንምን ሲሉኝ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ የተባልነው ለዛ ነው። ለምን መሰላችሁ? ሁላችንም የኃይል ስራ ውስጥ ተጥደን እያንዳንዱ ክርስቲያን በቃ አጀብ የሚያስብ በዩቱቡ፣ በቻናሉ፣ በምኑ፣ በ guest house ሁሉ እያስደነቅን፣ ለምን የኃይል ስራ እየሰራ እያስደነቅን ያ ትውልድ በሙሉ አላውቅህም የምንባልን። ልንገራችሁ፣ ክብር ያልሰጠውን ኃይል ይዘው የወጡ በእውነት እላችኋለሁ ከነኪሳራቸው። የሚያሳዝነኝ ግን ትውልዱ ነው። የሚያሳዝነኝ ግን አብሯቸው የሚጠፋው ትውልዱ ነው። ምክንያቱም ከክፉ ግንድ የሚካፈል በሙሉ ዘሩ ያው ነው የሚሆነው። ከሎሚ በምንም ተአምር ብርቱካን አይወጣም። ስለዚህ ዘሩ እነሱ ግንድ ናቸው። ከነሱ የተካፈሉት ዘር ይዟቸው ይጠፋል። እግዚአብሔርን እየጠሩ፣ ክርስቶስን እየጠሩ፣ መንፈስ ቅዱስን እየጠሩ ይጠፋሉ። ልንገራችሁ፣ በጣም በጣም ልታስተውሉ ይገባል። ያለ ክብር እግዚአብሔር በመጀመሪያ ደረጃ ይኸውላችሁ፣ ክብር ለምን መሰላችሁ ሰዎች ወደ ክብር የማይመጡት? በዚህ ዘመን ያለ ጴንጤ ወደ ክብር የማይመጣው ለምን እንደሆነ ታውቃላችሁ? ክብር መጀመሪያ እኛን ነው የሚገለው። እኛን ይገልና ራሱ መኖር ይጀምራል። ራሱ መኖር ይጀምራል። ክብር መጀመሪያ እኛን ነው የሚገለው። ሁለት ሰው አንድ ቤት ውስጥ መኖር አይችልም። ሁለት አምላክ አንድ ቤት ውስጥ መኖር አይችልም። እኛም የራሳችን አምላክ ነን። እንደገና ወደ ክብር አምላክ መጥተን ከዛ አንተ አምላኬ ሁን ወይም ደግሞ ክብርህን ስጠኝ፣ ክብርህን አዎ እሺ እሰጥሃለሁ፣ በቃ አሳርፍሃለሁ። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ። ሸክሙ ምንድን ነው? ይሄ የተለያየ ነገር ይዛችሁ፣ የተለያየ እውቀት የያዘ፣ የተለያየ አስተምህሮ የያዘ ሸክም ነው ራሱ። ክብርን የማይገልጥ፣ በክብር ውስጥ የማይንቀሳቀስ፣ በደመና ውስጥ የማይንቀሳቀስ፣ ለራሱ ደስታ፣ ሰላም፣ ፍቅር ከክርስቶስ ጋር የሰከረ፣ ከእግዚአብሔር ጋር ያልሰከረ እነግራችኋለሁ። እነዚህ በእውነት እላችኋለሁ ሸክም የከበዳቸው ናቸው። በቃ ሸክም የከበዳቸው፣ ምድር እነሱ እጅ ናች። ሁሉ ቤተሰብ፣ ኑሮ፣ ፖለቲካው፣ ምኑ ምኑ። ከዛ ምን ይላል? ኑ አንተ ሸክም የከበደ፣ አንቺ ሸክም የከበደሽ ኑ ወደ እኔ። ወዴት? ወደ ክብር። ከዛስ እኔም አሳርፋችኋለሁ። አሳርፍሻለሁ ማለት ምን ማለት እንደሆነ ታውቃለህ? እገልሃለሁ፣ እገላግልሃለሁ። በቃ እገላግልሃለሁ። አንተን ገድዬ እኔ እኖርብሃለሁ። አለቀ። ስለዚህ አስተሳሰብህ፣ አመለካከትህ፣ ፈቃድህ፣ ስራ፣ ነገርህ በሙሉ እኔ የመጀመሪያው እኔ እኖርብሃለሁ ነው የሚለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እጅግ እጅግ በጣም ሁል ጊዜ ሃሌሉያ፣ በዝማሬ ክብር ውስጥ አትግቡ። ህልውናው ሊሰማችሁ ይችላል። ክብር ውስጥ ግን ዋጋ ይከፈላል። ዋጋው ደግሞ ምንድን ነው? እንደ ዮሐንስ በመሞት በፊቱ እንደ ሞተ ሰው ሆኜ ወደቅኳል። ክብር ሲመጣ እንደዛ ነው። ክብርን አቅልለው ውስጣችሁ ከተው በምንም ታምር ያ ሰንኮፍ፣ ያ መርዝ፣ ያ ቫይረስ፣ ያ ኮሮና ካልወጣ በስተቀር፣ ያ ያስተምሮ ኮሮና ካልወጣ በስተቀር ከውስጣችሁ ተነቅሎ ክብር በትክክለኛው መንገድ እግዚአብሔር እንደሚለው ካልገባችሁና ለዛ submit ካላረጋችሁ በስተቀር በእውነት እላችኋለሁ እናንተም ጋር ክብር ሊመጣ አይችልም።
አይችልም። ሁለት አይነት ዘር በአንድ ሰው ውስጥ ቢሰራ አይመጣም። ያኛው ብትጠሩትም አይመጣም። ስለዚህ በዚህኛው ትሟሟቃላችሁ፣ በዚህኛው ትጽናናላችሁ። ለምን? ያኛው አልመጣ ብሏላ። ስለዚህ አለ በቃ እንዴ እግዚአብሔር አለ እንዴ እንደ ልብ በቃ ልቤን ያውቃል፣ እንትኔን ያውቃል። ደግሞ እቺ ጥቅስ አለች፣ እቺ ሰይጣን የሚጠቅሳት በሰው፣ አይ እግዚአብሔር ልቤን ያውቃል፣ አይ እግዚአብሔር የሆዴን ያውቃል፣ አይ እግዚአብሔር የእንትኔን አያውቅም፣ አያውቅም። እሱ የሚያውቀው በትክክለኛው መንገድ የሚታዘዘው፣ እግዚአብሔር ሊያውቃቸው የሚፈልጋቸው የሚታዘዝ፣ የሚሰማ፣ ሲቆነጥጠው የሚቆነጠጥ፣ ሲገርፈን የምንገረፍ፣ ሲቆነጥጠን የምንቆነጠጥ፣ በቃ እነግራቸዋለሁ። ሲቀጣን የሚቀጣን፣ ሲቆጣን ዝም የምንል፣ ተነስ ሲል የምትነሺ፣ ሩጥ ሲል የምትሮጭ፣ የእግዚአብሔር እውነተኛ የሚያውቃቸው እሱ ለሚላቸው የእሱን ስራ ሊሰሩ በክርስቶስ ኢየሱስ የተወለዱትን ነው የሚያውቃቸው። እነሱ እርሱን ይሰሙታል። የበጉን ድምፅ ይሰማሉ። በጉም እንዲህ አለ፣ በጉ እንደዚህ አለ፣ በጎቼ ድምፄን ይሰማል። የሌላውን የኔን የሚመስል ደግሞ ድምፅ ይመጣል። ነገር ግን የኔን ድምፅ ስላወቁ ያኛውን ድምፅ አይከተሉትም፣ አይሰሙትም፣ አይቀበሉትም። የሌላውን ድምፅ አይሰሙም። ግን ድምፅ አለ። አያችሁ፣ ድምፅ ይመጣል። ከበጉ ድምፅ ጋር ሌላ በጉ ነኝ እያለ የሚመጣ ድምፅ፣ እኔ ኢየሱስ ነኝ እያለ የሚመጣ ድምፅ፣ እኔ ጌታ ነኝ እያለ የሚመጣ ድምፅ አለ። እሱን አያውቁትም። አያችሁ፣ ቁጭ ብለህ መማር አለብህ። ቁጭ ብለሽ የበጉን ድምፅ በመስማት በክብር ውስጥ መውደቅ አለብህ። የክብር ልጆች አሁንም አይናወጡ፣ ለዘላለም እንደማይናወጡ ተራራዎች ናቸው። የክብር ልጆች ከእግዚአብሔር ክብር የተነኩ የተነኩ። ሰው እኮ ሳይነካ ሙቀት ብቻ፣ መንቀጥቀጥ ብቻ፣ የሆነ feeling፣ የሆነ ስሜት፣ ልቤ ነደደ፣ እንትኔ ነደደ፣ በሳምንቱ በምኑ የሉም እነዛ ሰዎች፣ ኳ ያደርጋቸዋል። አጅረውም ደግሞ ይችን አይቶ ክብርን እንዴት እንደሚጠብቁት አያውቁም። ክብርን እንዴት እንደሚጠብቁት አያውቁም። ከዛ በኋላ ክብር የአንድ ሰሞን ትዝታ የሆነባቸው ብዙ ክርስቲያኖች አሉ። No፣ እንደዛ አይደለም። ክብር እየመጣና የሚሄድ አይደለም። ክብር ለዘላለም ጠቅልሎ በውስጡ የሚያኖር ነው። በሞቱት ላይ በትክክለኛው የሚገለጥ የእግዚአብሔር እጅ ነው። የእግዚአብሔር መልክ ነው። ክብር ለኢየሱስ ክርስቶስ ይሁን። ያለዚህ ክርስቶስንም ማወቅ አይችልም። እግዚአብሔር ያልሰጠው ጌታን አያውቅም። አብ የሳበው ካልሆነ በስተቀር ማንም ወደ እኔ ሊመጣ አይችልም አለ። ብዙዎች እኮ መጥተዋል። ሺዎች እያጋፉት፣ ሺዎች በዙሪያው እንትን እያሉ፣ ነገር ግን እነግራቸዋለሁ። አብ የሳባት አንድ ደም የሚፈሳት ሴት መጣችና የልብሱን ጫፍ የነካው እንደውም ብላ ጠቅ አርጋው እልም ስትል፣ እንዴ የመንግስቱ ልጅ መጣች ብሎ በሉ ዞር በሉ፣ ማን የነካኝ እንዴ? ይሄ ሁሉ ሺህ ሰው እኮ እያጋፋ እኮ ነው። አይደለም፣ አይደለም፣ መጥቷል። አንድ የመንግስት ልጅ፣ የተመረጠች የእምነት ልጅ መጥታለች። እሷን ማግኘት አለብኝ። ለእሷ አይደል እንዴ የመጣሁት? Join አረጋታለሁ ብሎ እንትን ሲል ሴቲቱ የሚገባውን ክብር በፊቱ ወደቀች ነው የሚለው። ከእግሮቹ በታች ወደቀች ነው የሚለው። አያችሁ፣ ኢየሱስ ጋር ጢል ጢል እያሉ፣ ቂን ቂን እያሉ፣ አለባበስ style ምናምን አሳምሮ፣ ይሄ መድረክ አሳምሮ፣ ጭስ እያጨሱብን፣ የ night club መብራት እያበሩብን፣ የሰጧችሁ መዝሙር እየዘመራችሁና እንትን እያላችሁ፣ ጭሱ ምንድን ነው ግን? እኔ የማይገባኝ ነገር ምንድን ነው? የ night club ኡ መብራቱ ይሄ እሱን ለመጎተት ነው እንዴ? እግዚአብሔር ውይ እንዴት ደስ ይላል እያለ እንዲመጣ ነው እንዴ? እንዴት ነው ነገሩ? እረ የሄድንበት ሌላ ነው፣ ሌላ ዓለም ውስጥ ነው። ላትመለሱ ሄዳችኋል። ላትመለሱ ይዟችሁ ነግዷል። ይሄ ጥበበኛ ዓለም፣ ይሄ ጥበበኛ አስተምሮ፣ ይሄ ጥበበኛ አገልግሎት፣ ይሄ ጥበበኛ ዝማሬ፣ ይሄ ጥበበኛ ጥበብ፣ የዓለም ጥበብ፣ የሰው ጥበብ። እግዚአብሔር ግን ይስቃል፣ ከላይ ሆኖ ይስቃል ይላል። በጥበበኞች ላይ ይስቃል። በቤቱ ባሉ ጥበበኞች ላይ ይስቃል። ለሱ በሚሰሩት ጥበበኞች ላይ ይስቃል። ጥበብ በልጆቿ ጸደቀች። እግዚአብሔር አምላክ ለስሙ ክብር ይሁን። ስለዚህ ዛሬ የምወዳችሁ የማከብራችሁ የአባቴ ብሩካን፣ በዚህ ሰዓት እንግዲህ በተራራው ራስ ላይ እየቀጠልን ያለ ነው። ጾም ጸሎታችንን ቀጥለናል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ግን ያው ብዙ ሰዎች ጠፋ፣ ምንድነው የሆንከው? የት ነው ያለኸው? ምና ብዙ እንትን ያው በውስጥ መስመር ስለሚመጣልኝ እንዲህ አንዳንዴ ልታይ ብዬ ነው። በስራ ላይ ነኝ። ሃሌሉያ! በስራ ላይ ነኝ። ሃሌሉያ! የእግዚአብሔር ክብር፣ የእግዚአብሔር ክብር በስራ ላይ ነው። ስለዚህ የእግዚአብሔርንና ክብሩን ተቀብሎ ከክብሩ ውስጥ ሆኖ፣ በደመና ውስጥ ሆኖ እግዚአብሔር ምን አደርግ ዘንድ ትወዳለህ የሚለው ድምፅ ስለሆነ የሚፈልገው ያንን ድምፅ ይዞ መውጣት ትልቅ ነገር ነው። የእውነት አገልግሎት ይሄ ነው። እግዚአብሔርን ሰምቶ ቁጭ በል ሲል ቁጭ፣ ዝም በል ሲል ዝም፣ ተደበቅ ሲል መደበቅ፣ ተነስ ሲል መነሳት፣ ውጣ ሲል መውጣት ነው። ይሄ በየቀኑ ዩቱብ እና ፌስቡክ ላይ ተጥዶ አገልጋይ ነኝ አላቅም አላቅም እንደዛ የሚል እግዚአብሔር የለም። ለአገልግሎት ልኮኝ ነው። ብዙዎቹ ጌታ ኢየሱስ ክርስቶስ ለአገልግሎት ከላካቸው በኋላ ኑና ወደ ምድረ በዳ ጥቂት እረፉ። ለምን? Restoration፣ ለሚቀጥለው መዘጋጀት። የማይዘጋጅ ስራውን እየሰራ፣ ፌስቡኩን ዩቱቡን እየሰበከ፣ በዚህ በኩል ደግሞ የራሱ ስራ እያለቀለቀ እንትን እያለ multi system ኦች ሞልተው ታጉረውበት ወይ አገልጋይ ነኝ ካለ ለእግዚአብሔር ዘመኑን ጊዜውን ሰጥቶ የሙሉ ጊዜ አገልጋይ ሆኖ፣ የግዴታ የሙሉ ጊዜ አገልጋይ በ church ብቻ አይደለም፣ በተአምራት ነው። በተአምራት ነው። እኛ የሙሉ ጊዜ አገልጋይ ነን። ቢርበንም ቢጠማንም ምን ቢለንም ለምን ይሄ የምታዩትን ዛፍ ቅጠል እበላለሁ እበላለሁ ለሱ ለመኖር ስል፣ ለሱ ክብር ስል፣ ይሄን ክብር ለመሸከም ስል ይሄን ብላ ቢለኝ እበላዋለሁ። አይገርምሽም? እበላለሁ። ስሩን ማስ ቢለኝ እምሳለሁ፣ እበላለሁ። ሰውን ግን አልለምንም። ለምድር ግን አልገዛም። ገና ለገና የምበላውና የምጠጣው የምለብሰው የለም ብዬ ወይም ደግሞ ምን እሆናለሁ፣ እንዴት እኖራለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን ለብሳለሁ ብላችሁ አታስቡ። ይሄን አሕዛብ ይፈልጉታል። እናንተ ግን መንግስቴና ጽድቄን ፈልጉ፣ ሌላ ሁሉ ይጨመርላችኋል በተባለው ወንጌል ላይ ነው ያለሁት። ኢየሱስ ክርስቶስ ለዘላለም ጌታ። ከዚህ ሁሉን ሁሉን አርጄለት ከወጣሁለት ጌታ ምንም የጎደለብኝ የለም። እግዚአብሔር እንደውም በሚገርም ሁኔታ እያስገረመኝ ነው። የእሱን እጅ ለምጄ፣ የእሱን ደሞዝ ለምጄ የምድሩ አልመች ብሎኛል። የእግዚአብሔር ደሞዝ ይበልጣል። ሲከለክልም ትክክል ነው፣ ሲሰጥም ትክክል ነው፣ ሲባርክም ትክክል ነው፣ ሲዘራም ትክክል ነው፣ ሲያቆምም ትክክል ነው፣ በሁሉም ትክክል ነው። እግዚአብሔር አምላክ ምስክሬ ነው። ክብር እስከ ዘላለም ከዛ ጋር ይቆያል። እግዚአብሔር በዚህ ውስጥ እውነት እላችኋለሁ የሚሰጡ የእውነት አገልጋዮች በዚህ ዘመን ሰይጣን ምድርን የዚህ ዓለም ገዢ እያንዳንዱን ተቆጣጥሮታል። ማንም ያመለጠ የለም። እስቲ ያመለጠ ይናገር። ማንም ያመለጠ የለም። በ system ውስጥ ተይዟል። በእያንዳንዱ ነገር ውስጥ ተይዟል። በዚህ ውስጥ ሆኖ እዚያ ግን በትርፍነት መደበሪያ ነው ለሌላው አገልግሎት መደበሪያ፣ ገንዘብ መሰብሰቢያ፣ ዙም፣ ፌስቡክ፣ ዩቱብ፣ ምኑ ምኑ ሁሉ በቃ። ስለዚህ በዚህ ውስጥ የሞተ ትውልድ ነው የሚያሳዝነኝ። እግዚአብሔርን አልሰማ ያለ ትውልድ ዋጋውን ይቀበላል። ስለዚህ ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም ይላል የእግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር አምላክ ዘመናችሁን ይባርክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በእውነት እላችኋለሁ እግዚአብሔር በታላቅ ክንዱ ይጎብኛችሁ። ደመናው፣ ኃይሉ፣ ክብሩ፣ መገኘቱ፣ መነካቱ፣ መጀመሪያ ተገኙለት፣ መጀመሪያ ተነኩለት። በደመና ውስጥ መኖር ይሁንላችሁ። ደመና ውስጥ መኖር ስትጀምሩ የመጀመሪያው ነገር የሚሆነው ምን እንደሆነ ታውቃላችሁ? እግዚአብሔር የመጀመሪያው የሚሰጣችሁ ፍቅሩን ነው። ፍቅሩን ሲሰጣችሁ አልቅሳችሁ የማታውቁትን ለቅሶ ነው የምታለቅሱ። በቃ ህቅ ብለሽ ህቅ ብለህ ምን ነካሽ? ምንም አልነካኝ። በቃ ፍቅር ሲነካችሁ እነግራችኋለሁ፣ ያሳብዳል፣ ያሳብድሻል። ነክቶሽ ያውቃል? እንደዚህ አይነት ነክቶ ያውቃል? ካልነካ የለህም ክብር ውስጥ፣ ካልነካሽ የለሽም ክብር ውስጥ። ያሳብዳል። አንድ ደግሞ ንግግር ይናገራል። በዚህ የተነካ ምን ይላል? ጌትዬ ውሰደኝ፣ ካንተ ጋር ልኑር፣ አልፈልግም፣ ይሄ ምድር አልፈልግም፣ ኑሮዬን አልፈልግም፣ ስጋዬን አልፈልግም፣ ማንነቴን አልፈልግም፣ ይሄን ምድር አልፈልግም፣ ውሰደኝ የሚል ጩኸት ውስጣችሁ ይመጣል። ክብር ሲመጣ የመጀመሪያው ምልክት ይሄ ነው። የመጀመሪያው ምልክት ይሄ ነው። ክብር ሲመጣ የመጀመሪያው ምልክት ውዴ ካላንተ መኖር አልችልም፣ ሳመኝ፣ በቃ ካንተ ጋር ልኑር። ይሄ ምድር ትጸየፉታላችሁ። እንደ garbage ይሸታችኋል። እንደ ቆሻሻ ገንዳ ይሸታችኋል። በቆሻሻ ገንዳ ጋር ስታልፉ እንዴት ነው አፍንጫ የሚመታው? እንደዛ ትሆንባችሁ። ብሩ፣ ወርቁ፣ ምኑ ምኑ ምኑ፣ first country ምኑ ምኑ ሁሉ የው ይገማል። ሁሉ የሚሰራው ለሞት ነው፣ ለህይወት አይደለም። ሁሉ የሚሰራው ዶላሩ፣ ዩሮ፣ ፓውንዱ የሚሰራው ለሞት ነው፣ ለህይወት አይደለም። ለህይወት አይደለም። ህይወት ያለ ገንዘብ፣ ህይወት ያለ ክብር፣ ህይወት በራሱ በሰው ውስጥ ሲገለጥ የመጀመሪያው ነገር ፍቅር ነው። ፍቅር ነው። በዛ ፍቅር ኃይል ስትነኩ በእውነት እላችኋለሁ ሆደ ባሻ ትሆናላችሁ። እናቱ ገበያ እንደሄደችበት ልጅ በር ላይ ቆማችሁ ሁልጊዜ ማልቀስ ነው። ሁልጊዜ ማልቀስ ነው። ሁልጊዜ ማልቀስ ነው። ሰዎች ቢያባብሏችሁ፣ ባል ቢያባብልሽ፣ ሚስት ብታባብልህ፣ ገንዘብ ቢሰጡ፣ ምን ቢያደርጉልህ አትረካም፣ አትረካም። አይነኩልህም። ውስጥሽን አይነኩልሽም። ውስጥሽን ሊነኩልሽ አይችሉም። ለምን? ነፍስሽ በማይጠገብ በዚህ ባልጠበቀችው ፍቅር ተነካች፣ በውዷ ፍቅር ተነካች። ስለዚህ ልክ እንደ እርጉዝ ሴት ማማጥ ብቻ ነው። ሌሊትና ቀን አትመጣም እንዴ? አትወስደኝም እንዴ? ከአንተ ጋር አልሆንም እንዴ? ውዴ የኔ፣ ውዴ የኔ ብላ ወገቧን አስራ ልክ ሰው ሞቶባት እንደምታለቅስ ነው የምትሆኝው፣ ነው የምትሆነው። ክብር ከዚህ ውጪ የለም። በክብር የተነካ ሰው። ሌላው ይሄ ሞጭራፋው፣ ዱርዬው፣ አጭበርባሪው፣ ነጋዴው ግን ክብር የሚላችሁ አጋንንት ማውጣት፣ ሽባ መተርተር፣ የሆነ መገለጥ ማምጣት፣ ሚስጥራትን መናገር ምን ማለት በሙሉ እሱ ኃይል ነው እንጂ ክብር አይደለም። ዛሬ ቀላቅለውት ሰው ክብርን ፍለጋ ትቶ፣ ለራሱ ለጠራው ጌታ ለመሆን ወደ ክብሩ መምጣት ትቶ በዚህ በኃይሉ ባስቀምጥ ኃይል ውስጥ ሆነው ክብር ነው ይላሉ። ኃይል ውስጥ አስቀምጠዋችሁ ክብር ነው ይላሉ። ኃይልን አስተምረዋችሁ ክብር ነው ይላሉ። ስለዚህ እናንተም ገባችሁና ኧረ ክብር፣ በስማም ክብር፣ እዴ በፊቱ አጋንንት አይቆምም። እዴ እግዚአብሔር ክብር no፣ ኃይል ነው እሱ። ውሸታሞች፣ አጭበርባሪዎች፣ በፍጹም አይሆንም። በሕይወት ቆሜ እያለሁ ይሄንን በማንም ፊት እግዚአብሔር የነገረኝ፣ መንፈስ ቅዱስ የነገረኝ ይሄንን ለዘላለም አውጀዋለሁ። ለዘላለም አውጀዋለሁ። መጥተው እስቲ ይከራከሩ፣ መጥተው እስቲ እንትን ይበሉ። አይደለም፣ ኃይል ነው፣ ኃይል ነው። ድንቅ ማድረግ ኃይል ነው። ታምራት ማድረግ ኃይል ነው። ሚስጥር መናገር ኃይል ነው። Prophecy መናገር፣ ትንቢት መናገር ኃይል ነው። ክብር አይደለም። ክብር ከሱ ይበልጣል። ዋናው የእግዚአብሔር መገኘት፣ ህልውና፣ ሀሎት። ክብር አይጮህም። ክብር አያንባርቅም። ክብር አይዘልም። ክብር ወደ መሬት ነው። በግንባር መደፋት ነው። በግንባር መተከል ነው። በጉልበት መንበርከክ ነው። ክብር ጋር እነግራችኋለሁ፣ ነፍስ ሁሉ በፊቱ ትዘረጋለች። ምን እንደምትል እንኳን አታውቅም። ምን እንደምትጸልይ፣ ምን እንደምትናገር አታውቅም። ትንተባተባለች። ይኸውላችሁ፣ ሌላው ክብር ወደ እናንተ ሲመጣ ከዚህ ፍቅር መነካት የተነሳ ከጩኸቷና ከለቅሷ በተጨማሪ ሁለተኛው ነገር ምን እንደምትል አታውቅም። ምን እንደምትናገራት ትንተባተባለች። ሊሄድብኝ ነው እንዴ ብላ ልክ እንደሚደነግጥ ከዛ በኋላ በዛ መንሰፍሰፍ ውስጥ፣ በዛ እንትን ውስጥ በሱ ትያዛለች። በሱ ስትያዝ ሁሉን ነገር ትጸየፋለች። ሁሉን ነገር ትጠላዋለች። ሁሉን ነገር እንትን ትላለች። ለሱ ግን እውነተኛው የሚገባው ፍርሃት፣ አያችሁ፣ ከፍቅር ነው ፍርሃት የሚመጣው። እግዚአብሔርን መፍራት ከፍቅር ነው። ሰው ውስጥ ያለው እግዚአብሔርን መፍራት፣ እኔና እናንተ ውስጥ ያለው እግዚአብሔርን መፍራት ግን ኧረ እግዚአብሔር በመጨረሻ እንዴ ይልከኛላ፣ የት ገሃነም የሚባል አዘጋጅቶ እያስፈራራኝ ነው በሱ። ስለዚህ እዛ ገሃነም እንዳልገባ እግዚአብሔር ሁሉን ያው በምህረቱ በምኑ ተብሎ የተሰበሰበ ትውልድ ነው። የትም ቦታ ላይ ተጠራቅሞ የተሰበሰበው ትውልድ በሙሉ በዚህ መንገድ እግዚአብሔርን የሚፈራ ነው። የእግዚአብሔርን መጨረሻ ኃያል መሆኑን፣ የሚቀነጣጥስ መሆኑን እሱ ስለሆነ ነው ከዚህ የተነሳ የሚፈራው። No፣ እኔ ጋር ግን ያለው የፍቅር መጀመሪያ ፍቅሩ አገኘኝ፣ አሳበደኝ። ምድርን ጠላኋት፣ ጥለኸኝ አትሂድ አልኩ፣ ስራዬን ጨርስ አለኝ። ከዛ በዚህ ውስጥ ያለ እግዚአብሔርን መፍራት፣ እግዚአብሔርን መፍራት ወዲያው repentance አለው። ወዲያው ብትስቱ እግዚአብሔር ይጠነቀቅለታል፣ ይጠነቀቅላቸዋል። ወዲያው repent ያደርጋል። ወዲያው ይቀድሰዋል። ወዲያው ያነጻዋል። ወዲያው በደሙ ያጥበዋል። ደሙ ሁልጊዜ የተዘጋጀው ለእንደነዚህ አይነቶቹ ነው። ደሙ ሁልጊዜ ይጠብቀዋል፣ ይራራለታል፣ ይንከባከበዋል። ለምን? ገንዘቡ አድርጎታል። ዋናው ነገር ተገኝቶለታል። ስለዚህ እሱም surrender ተደርጓል። ሁል ጊዜ በዚህ ምድር ላይ መኖራችንን አንወደውም፣ አንፈልገውም። ስራው እስኪያልቅ ድረስ ብቻ የቆየንለት ህይወት ነው። ይሄ ስጋ፣ ይሄ የምታዩት ስጋ ወደዚህ ምድር ይመለሳል። ወደ ምድር፣ ወደ ተፈጠረበት፣ ወደ መጣበት፣ ወደ ቆመበት ይመለሳል። ግን የማይመለሰው እውነተኛው ግን ከእሱ ጋር ሄዶ ይቀላቀላል። ለእርሱ ክብር ይሁን። ሃሌሉያ። በዚህ መንፈስ የእግዚአብሔርን መንግስት የማታውቁት ከሆነ እነግራችኋለሁ። እናንተ ሃይማኖተኞች ናችሁ። ምድር በሙሉ ሃይማኖተኛ ነች። ሃይማኖተኞች ደግሞ የእግዚአብሔር መንግስት አይገቡም። ሃይማኖተኞች የእግዚአብሔር መንግስት አይገቡም። ሃይማኖተኞች የእግዚአብሔር መንግስት ቢገቡ ኖሮ ኢየሱስ አይመጣም። ሃይማኖት አሏ፣ ሃይማኖቶች አሏ። ስለዚህ አይመጣም። ምን ያደርጋል?
በሃይማኖቶች እግዚአብሔር ሰውን ያድን ነበር። ሃይማኖት ሳይሆን እግዚአብሔር መንግስት ነው ይዞ የመጣው። መንግስት ነው ይዞ የመጣው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ክብር ሲመጣ ሁለተኛው እውነተኛው እግዚአብሔርን መፍራት ከእናንተ ጋር ይሆናል። ስለዚህ የትም ትሰደዱለታላችሁ። ጫካ ይሁን፣ ከተማ ይሁን፣ የት ይሁን የት ይሁን፣ እናንተ ምንም ደስታ የላችሁ። ከሱ ህብረት ውጪ፣ ከሱ ህልውና ውጪ፣ ከሱ ሀልዎት ውጪ፣ ከሱ አንድነትና ከሱ መገኘት ሽታ መዓዛ ውጪ እሱን ካልበላችሁ፣ እሱን ካልጠጣችሁ፣ ከሱ ካልተማራችሁ፣ እነግራችኋለሁ፣ የያዝኩት መጽሐፍ ቅዱስ እንኳን በእውነት እላችኋለሁ በጣም በጣም እንትን ይለኛል። እኔ እሱ ሲያስተምረኝ ነፍሴ ትንቀጠቀጣለች። እሱ ሲያነብልኝ ነፍሴ ትንቀጠቀጣለች። እሱ ሲያብራራልኝ ነፍሴ ትንቀጠቀጣለች። እምፈልገው እሱን ነው ልንገራችሁ። ስለዚህ የትኛውንም ዋጋ በራሴ ላይ እየከፈልኩ እሱን ሁል ጊዜ ከኔ ጋር አቆየዋለሁ፣ ከኔ ጋር አቆየዋለሁ። ክብር ከደመና ጋር በእኔ ላይ እንዲሄድ ሁል ጊዜ እንዲመቸው የተመቸ ቤት የተመቸ ቤተ መቅደስ ለመሆን ሁል ጊዜ ዋጋ ይከፈላል፣ ዋጋ ይከፈላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በመንገዳችሁ፣ በአስተሳሰባችሁ፣ በአመለካከታችሁ፣ በእውቀታችሁ፣ በእያንዳንዱ ነገር የወደቃችሁ፣ የተሳሳታችሁ፣ ግራ የገባችሁ፣ ወይም ደግሞ በቃ አቅም ያጣችሁ፣ ወይም ደግሞ እንደዚህ ነው ብላችሁ እዛው ላይ ድርቅ ብላችሁ ዘመናችሁ ያለቀ ሰዎች በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ክብር በመንፈስ ቅዱስ ኃይል፣ የእግዚአብሔር ክብር በመንፈስ ቅዱስ ኃይል በእውነት በውስጣችሁ ይቺ ነፍሳችሁ ፍቅር አላት። አዎ አላት። የስጋ ነው፣ የራሷ ነው። የራሷ የፍቅር ኃይል ቢፈልግ ለአንድ ላፈቀረው ሰው እስከ መሞት፣ ቢፈልግ ለአንድ ለጠላው ሰው እስከ መግደል ሊሄድ የሚችል እናንተ ውስጥ አለ ፍቅር የሚባል። እሱ አይደለም፣ እሱ አይደለም። በሱ ፍቅር እሱን ብትወዱት ትሳሳታላችሁ አላችሁ። ሰው ፍቅር አለው። በውስጣችሁ ባለው ፍቅር እሱን አትውደዱት። መጀመሪያ ፍቅርን ተቀበሉ። ፍቅር ዕብራውያን ላይ ሲናገር ፍቅር ከእግዚአብሔር ስለሆነ፣ የሚወደውም ከእግዚአብሔር ስለተወለደ፣ የሚወደውም ከእግዚአብሔር ስለተወለደ፣ ፍቅር ከእግዚአብሔር አያችሁ፣ እሱ አስቀድሞ ወዶናልና እንወደዋለን እንጂ እኛ እሱን እንደወደድነው አይደለም ይላል። ይሰርዘዋል። የኔን ፍቅር አይፈልግም። መጀመሪያ ነካኝና ከዛ አሁን ሃሌሉያ በሱ ፍቅር ውስጥ ራሱን አጣጥመዋለሁ። ለራሱ respond አደርጋለሁ። እንዴት እንደምወደው ነግረዋለሁ። ለምን የተቀበልኩት ያንን የፍቅር ኃይል ከራሱ ስለሆነ ያ የፍቅርን ቋንቋ ይሰማዋል። እወድሃለሁ ስለው ያደምጠዋል። አንቺ ግን አንተ ግን ይሄ ካልተነካችሁ፣ ከሱ ካልተቀበላችሁ እወድሃለሁ፣ ኧረ በስጋ የስጋን ፍቅር አልፈልገውም። የአእምሮ በነፍስ ሁሉ አዎ ብትሞትልኝም አልፈልገውም። ራሳችሁን ለእሳት መቃጠል አሳልፋችሁ ብትሰጡ ፍቅር ከሌላችሁ ከንቱ ነው። ያላችሁን ሁሉ ለድሆች ብትመግቡ ፍቅር ከሌላችሁ ከንቱ ነው። የትኛው ፍቅር? የእርሱ ፍቅር ከሌላችሁ ከንቱ፣ የከንቱ ከንቱ ነው። ብታገለግሉ ዕብራውያን 13 የተጻፈላችሁ የፍቅር ምዕራፍ ለዚህ ነው። እነግራችሁ ፍቅር ከሌላችሁ ከንቱ ነው። የትኛው ፍቅር? የእሱ በእኛ ላይ መጥቶ የእኛን ሲነካው፣ እኛን የእኛ ነፍስ ስትነካ ከዛ በኋላ ማፍቀር የምትችዩ። እኛ ሰውን እከሌና እከሊትን በምናፈቅርበት access፣ በራሳችን ውስጥ ባለ access ጌታንም እወድሃለሁ አልፈልገውም። ስለዚህ አታፈቅሪውም፣ አታፈቅረውም። ስለዚህ ዋጋውን አትከፍልም፣ ለእሱ የሚሆነውን አትሆንም፣ አትሆኝም። ስለዚህ ሰው በራሱ ፍቅር ውስጥ ነው ያለው። የራሱ ፍቅር ደግሞ የራሱን እውቀት ያመጣለታል፣ የራሱን ሰው ያመጣለታል፣ የራሱን አገልጋዮች ያመጣል። እንደ ዳጎንና እንደ በለዓም እንደ በዓል ነቢያት በዙሪያችሁ ብዙ አገልጋዮች አሏችሁ። ስለዚህ እነሱ ደግሞ ምን ችግር አለ? በደንብ ያጎርሷችኋል። ደህና ደህና ጉርሻ ያጎርሷችኋል። የትንቢት ጉርሻ፣ የመጽናናት ጉርሻ፣ የተስፋ ጉርሻ፣ የይሆናል ጉርሻ በብዛት በብዛት ጎርሰው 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 የሰቡ፣ እንደ ዳጎን የሰቡ፣ ነገር ግን አንድ ነገር ያልሆነ ስንት ትውልድ አለ መሰላችሁ? ከብዶት የሚቃትት፣ ከብዶት አሁንም ጌታውን የሚጠብቅ፣ አሁንም ጌታውን፣ የትኛውን ጌታ? የነሱን ጌታ ነው የሚጠብቅ። የእነሱ ጌታ ደግሞ ምንም ማድረግ አይችልም። በታቦቱ ፊት እንደ ዳጎን ባፍጢሙ ይደፋል እንጂ ያኛው ኢየሱስ ምንም ማድረግ አይችልም። ስለዚህ እውነት እውነት እላችኋለሁ፣ እውነት አርነት ታወጣችኋለች። ይሄንን ጠንካራ ነገር የምነግራችሁ ስለምወዳችሁ ስለምወዳችሁ ነው። ይሄ ዋጋ ያስከፍላል። ልንገራችሁ፣ ዋጋ ያስከፍላል። ዋጋው ይከፈላል። ተተምኗል፣ ተጨርሷል። እስከ መታረድ ድረስ እስከ ሞት ድረስ ጽዋውን ልጠጣው ወጥቻለሁ። ለእርሱ ሁሉን ነገር ሰጥቼው ወጥቻለሁ። ለዚህ ነው መቼም የማይለወጥ፣ መቼም ወደ ግራ ወደ ቀኝ የማይል፣ ትላንትናም ዛሬም ለዘላለም ያው የሆነው አልፋና ኦሜጋ ኤልሻዳይ ሁሉን ቻይ ያ እግዚአብሔር በልጁ በኢየሱስ ክርስቶስ ሁሉን ይፈጽመዋል። እሱን እንጠብቃለን። የመንግስቱ አገልጋዮች ነን። እኔ የእግዚአብሔር መንግስት አገልጋይ ነኝ። እኔ ከእግዚአብሔር መንግስት ተቀብቼ የተላኩ ነኝ። እሱ መርጦኝ አውጥቶኝ እረድና ውጣ ሲለኝ እንደ አብርሃም የት ነው የምሄደው? አላቅም። ምንድን ነው የማደርገው? አላቅም። የዛ ጊዜ ጴንጤ እያሳደድኩ ምደበድብ ነኝ። ጴንጤን ጥላቻዬ በደሜ ውስጥ ነው ያለው። ስለዚህ የት ነው የምሄደው? አላቅም። ምንድን ነው የማደርግልህ? አላቅም። ነገር ግን እንደዚህ ይለኛል ድምፁ ሌሊት ሙሉ በብርሃን ቤቴ መኝታ ቤቴ ተከቦ፣ ውጣ ልጄ ተነስ ውጣ፣ አንተ የኔ ነህ፣ ተነስ ውጣ። እግዚአብሔር ሆይ ነፍሴ ትርገበገባለች። ቆዳዬ ሁሉ ጸጉር አወጣ፣ ጸጉሬ ቆመ። ምን ላድርግ? ምን ላድርግ? ውስጤ ይቃጠላል። እሺ እግዚአብሔር ሆይ ድሮም እፈልግሃለሁ፣ ግን የት ነው የምሄደው? ማጋ ነው የምሄደው? ምንድን ነው ደግሞ እኔ ምንድን ነኝ? ምንድን ነው የምሰራልህ? ምንድን ነው የማደርግልህ? ምንም መልስ የለም። ድምፁ አንድ ነው። በቃ ይችኑ ነው። ነጋ። የሚቀጥለውን ቀን መሸ። ሁለተኛውን ቀን እንቅልፍ የለም። ሁለተኛውን ቀን እንደዚሁ ይሄው ድምፅ መጣ። ተነስቼ ቁጭ፣ ተፋጠን ቁጭ። የት ነው የሚሄደው? እኔ መልስ እፈልጋለሁ። መልስ የለም። የት ነው የሚሄደው? ማጋ ነው የሚሄደው? ምንድን ነው የምሰራው? የለም። ነገር ግን ና አንተ የኔ ነህ ውጣ፣ ልጄ ና አንተ የኔ ነህ ውጣ። ከዛ በኋላ ሶስተኛውን ቀን መጣ። በሶስተኛው ቀን ግን ፈራው። ይሄ እግዚአብሔር ይገለኛል አልኩ። ባልመልስለት ይገለኛል። ስለዚህ በቃ መወሰን አለብኝ ብዬ ማሰብ ጀመርኩ። የነበረኝ ከፍታ፣ የነበረኝ ስልጣን፣ የነበረኝ ቦታ ብዙዎች ምራቃቸውን የሚውጡበት፣ እግዚአብሔር ግን ለካ ሊያሳየኝ የዚህን ሁሉ ከፍታ ሊያሳየኝ ጥግ ላይ ወስዶ ቆልሎኝ ከዛ በኋላ እንግዲህ እረደው ሲለኝ በእውነት እላቸዋለሁ እግዚአብሔር ሆይ አርደዋለሁ፣ እወጣለሁ። በቃ እንዲህ ነው ያልኩት። ሶስተኛው ቀን የሚገለኝ መስሎኝ፣ ማለት ካልመለስኩ ይገለኛል። ለምን በክብር ፊት መከራከር የለም። ነፍሴ ያወቀች እኔ እግዚአብሔር እንጂ የምታውቀው ጴንጤን አላቅ፣ ፕሮቴስታንትን አላቅ። እነገርኳችሁ እያሳደድኩ ምደበድብ ነኝ። ኃይለኛ ነኝ። የራሴ ኃይለኛ፣ የኃይለኞቹ ኃይለኛ ነው የመጣዋ። በቃ የራሴ ኃይለኛ፣ 10 ወንድ የማይነካኝ ጀግና ነኝ በራሴ። ነገር ግን የኃይለኞቹ ኃይለኛ መጣ። ከዛ መጨረሻ ላይ ከሌሊቱ በኢትዮጵያ 8 ሰዓት ከሩብ አረሳትም። እግዚአብሔር ሆይ አልኩኝ። አሰብኩ አሰብኩ አሰብኩ። እሱም በብርሃን ቤቱ በሙሉ በብርሃን ተሞልቶ በሚያስፈራ ግርማ ተሞልቶ ነፍሴ ሶስቱንም ቀን እንዲህ ትርገበገባለች። እንዲህ ከዛ ሳላቀው ካፌ አንድ ቃል ወጣ። 3 ቀን እንቅልፍ የለም። ቀን ቢሮ ነኝ። ማታ ስገባ ውይ ደከመኝ ተኝ ስተኛ ይመጣል ያስነሳኛል። ከዛ በኋላ መጨረሻ ላይ 8 ሰዓት ከሩብ ላይ እግዚአብሔር ሆይ አልኩ፣ እኔ ካንተ ጋር ሆኜ እኔ እንደው ባጣ ባጣ ቆሎም ልብላ ይጣፍጠኛል፣ ውሃ ልጠጣ ይጣፍጠኛል፣ እወጣልሃለሁ፣ እሄዳለሁ ስል ዠው አድርጎ እንቅልፍ ወሰደኝ ወዲያው። ጠዋት ደግሞ ልክ በኢትዮጵያ 1 ሰዓት ብድግ አልኩኝ። 3 ቀን እኔ 3 ቀን አይደለም 7 ሰዓት እንቅልፍ ካላገኘው ሰውነቴ ሁሉ ምጥጥ ነው የሚለው። በቃ ሞጌ እንትን አጥንቴ ሁሉ ነው የሚወጣው። አልችልም። በቃ ኔቸሬ ነው። እንደ ጠገበ ሰው ጠዋት ስነሳ ነፍሴ ልቤ በአፌ ልትወጣ ድው ድው ደስታ እምቦር እምቦር እምቦር። ምንድነው ደስ የሚለኝ? ግራ ገባኝ። ምንድነው ደስ የሚለኝ? ምንድነው እንደዚህ አይነት ደስታ አይቼ አላቅም አልኩኝ። በእውነት እላቸዋለሁ እንደዚህ አይነት ደስታ አይቼ አላቅም። ምንድነው እንዲህ ደስ ያለኝ ምንድነው? እረስቸዋለሁ። አይማጡ በኋላ ቆይ ላስብ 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 አልኩና ወደ ኋላ እንደ ቪዲዮ ካሴት እንደሚያጠነጥን ቆይ የት ነበርኩ ሰሞኑን ምን ምን አልኩና መጣሁና ሌሊት እግዚአብሔር ለካ እግዚአብሔር ሆይ እወጣለሁ ብዬሃለሁ አልኩት። ልክ ስል በእውነት እላቸዋለሁ በመንፈስ ቅዱስ ፊት ነኝ። ልክ እጅ መጥቶ ጀርባዬ ነክቶኝ ውርርርርርር ሲያደርገኝ ከላስከ አዎ አድርገው ልጄ የሚል ድምፅ። እንዴ እዚህ ቤት ውስጥ መልአክ ነው ሰው ነው ያለው?
ብን ብዬ ከነ ፒጃማ ወጥቼ ከመኝታ ክፍሌ ፈርቼው ቤቱን አየሁትና ከዛ በጣም ደንግጬ ከዛ ቀስ እያልኩ መጥቼ ምን ሌላ መልአክ ይኖር ምን ይኖር አየውና ምንም የለም። ከዛ ቶሎ ልብስ ለባብሼ ብን ብዬ ወጣ። ከዛ በኋላ በቃ ማሰብ ጀመርኩ። አሁን ልወጣ ነው። በቃ የት ነው የምሄደው? አላውቀውም። ምንድን ነው የምሰራው? አላውቀውም። ማጋ ነው የምሄደው? አላውቀውም። አላቅም አላቅም። 3 ቀን የሚያቆየኝ አፋጦ ይሄ ነው። እኔ ግን መልስ ፈልግ ነበር ሳላቅ። ከዛ መጨረሻ ላይ ቆይ እስቲ ከራሴ ጋር ላዋህድ አልኩና ሳምንት ፈጀብኝ። በቃ ለምን ፕላን እያደረግኩ ነው፣ visualize እያደረግኩ ነው። ይሄንን የገባብኝን የተቀበልኩትን ነገር ከራሴ ጋር አብራርቼ እስከ ሞት ድረስ የታመንኩ እንደሆነ ከውስጤ ጋር እያስማማሁት ነው። ከዛ በኋላ መጨረሻ ላይ ልክ ትስል በሳምንቱ እስቲ ለማንኛውም ለ family ልንገራቸው ምናምን አልኩና ከዛ family ተሰብስቦ ራት ስንበላ ከዛ እኔ ስራ ልለቅ ነው ምናምን አልኩኝ። ልክ የተማከሩ ይመስል ጠላት ደግሞ በእነሱ ሲመጣ ተመልከቱ። የተማከሩ ይመስል ሁሉም አንድ ላይ ምን አሉ። በአንድ ትሪ ነው የምበላው የቤተሰብ ምን ሲሉ ደነገጥኩ። አላውኩም። አይ ማለት ከስራ ልወጣ ነው አልኩ። ከዛ ወዲያውኑ በጥያቄ አደር ምን ሌላ ስራ አዘጋጅታል? ምን እንትን ብለሃል? ሌላ ምን apply ያደረክበት ቦታ ነበረ ምናምን ምናምን። አይ አለ የለም። እና ታዲያ ምን ማለት ምን ልበል? እሺ የት ነው የምትሄድ? ማለት ምን ልበል? ተመልከቱ። እኔም ራሴ ጠፋብኝ። እኔም ራሴ ምን እንደምል ጠፋብኝ። የት ምን እንደማደርግ ጠፋብኝ። ከዛ በኋላ ማለት በቃ እኔ ራሴ አለ በቃ በስጨጨት አልኩና ሲያጠዳድፎኝ መመለስ ስላልቻልኩ እኔም ለካ መልስ መኖር አለበት። እኔም የማላቀውም ነው መልሱን እነሱ የሚጠይቁኝን እኔም አላቀውም። ስለዚህ አይ በቃ እኔ ራሴ እንትን አለኝ ተው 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 አሉኝና ምን አሉኝ? እብድነህ እንዳንል እንደ እብዶች ራቁትን አልሄድክም፣ ጤነኛ ነህ እንዳንል ይሄ የምትነግረን ነገር የጤነኞች አይደለምና ተወን ሲሉ እሺ ተወን በቃ ተወን አሉኝ። እሺ እሺ እኔ አመለጥኩ አልኩ በቃ። ከዛ በኋላ መጨረሻ ላይ ልክ መስሪያ ቤቴ ይሄንን እንትን ስጀምር ደግሞ apply ጸሐፊን በሶስት ኮፒ አውጭልኝ ብያት ልክ ረቂቁ ሲሰጣት ደንግጣ ማለት ይሄ የማን ነው የማን ነው? ምን ዝም በይ ነው። እዛ ጦርነት ተጀመረ ከመጀመሪያው ጀምሮ። ከዛ ፈርሚበት አለቃይ፣ ከዛ አለቃዩ ምን ከዛ እዛም ደግሞ አንድ ምንድን ነው position የፈለግከው አይደለም፣ ደሞዝ ነው scale ነው አይደለም። እና ታዲያ ማለት በቃ እኔ የራሴ ዓላማ አለኝ እና ትንሽ ራሴ ልየው በቃ እኔ ራሴ ምን ሌላ መስሪያ ቤት የዛ ጊዜ በቃ የተሻለ መስሪያ ቤት ስታገኙ ገልበጥ ነው የምትሉት። ገልበጥ ልትል ነው ምናምን ተባ አረ አይደለም። ለሁሉም ግራ አጋባው፣ እኔም ግራ ተጋባው። ግራ የተጋባ ሰው ሄዶ ቤተሰቡ ግራ አጋባ፣ መስሪያ ቤት ግራ አጋባ፣ ሰልፍ ሆነ። በቃ አንለቅህም አሉኝ። መጨረሻ ላይ አይ እኔማ በቃ ጨርሻለሁ። ስለዚህ በቃ ላሳጥርላችሁና እጅግ በጣም በሚገርም ሁኔታ በጠላት መስመሬ ላይ ተሰልፎ ወጣው ወጣው ለቀቁ። ከዛስ what's next አላቀው። እሺ አሁን የት ነው? ከዛ ቤተሰብ ይሄ ተስፈኛ እንግዲህ ምን ሊሆን ነው? እስቲ እናየዋለን። ምን ሊሆን ነው? ስራዬን ለቅ ምን ሰላም ነህ አለ ደህና ነህ? ይኸው ሰላምታ እንኳን እስኪናፍቀኝ ድረስ ያ መሬት አይንካህ የሚለኝ ያ የሚጥረበረብልኝ ከእጄ የሚበላ መሬት አይንካ የምባል giver ነበር። በጣም በቃ እኔ ደስ ጓደኞቼ ሁሉ ሞገስ መጣ ከተባለ የሁሉ ፊት ጨረቃ ነው የሚመስለው። በቃ ልዩ ነበርኩ። በቃ ልዩ በቃ እና በቃ ያ ሁሉ በእውነት ነው የምላቸው ሰላምታ ተነፈገኝ። Normal ሰላምታ ናፈቀኝ፣ ራበኝ። Normal ሰላምታ እንዴት ነህ የሚል አለ እንዴ የምጸት ፈገግታ ምን ሊሆን ነው እስቲ አሁን ጠላት ደበደበኝ፣ ልነግራችሁ አልችልም። ምድረ በዳው ጀመረ። በቃ ሰው ሁሉ ፊት ነሳኝ። ከዛ በኋላ መጨረሻ ላይ በቃ ያ ሁሉ ሆኖ ስደት ተጀመረ። በስደቱ መካከል ጣልቃ ገባ። ከዛ በኋላ በሚገርም ሁኔታ የመጨረሻ ልሰደድ ልሄድ እሁድ ዕለት ስቴዲዮም ማለት ጓደኞቼ ሁሉ እየተሰናበትኩ መሄዴ ነው አልልም፣ ግን አይቻቸው ውስጤ ይለያቸዋል። አይቻቸው ውስጤ ይለያቸዋል። እንግዲህ እኔ አገር ጥዬ ልወጣ ነው።
ከዛ በኋላ መጨረሻ ላይ ግን ጓደኞቼ ስቴዲየም ገብተዋል አሉ። ስቴዲየም ሲሄድ ግርግር ምንድን ነው ስል ኮንፈረንስ፣ የምን ኮንፈረንስ? የጴንጤ። ውሽ አልኩ። በቃ ያ ጥላቻ የመጣ። ከዛ በኋላ እነዚህ በቃ እዚህ ውስጥ ነው የገቡት፣ እነሱንማ ማዳን አለብኝ። ኦርቶዶክስን ለቀው ሊሄዱ እንዲህ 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 እንዲህ፣ እነሱንማ ሳላድን አልሄድም ብዬ ቁጭት ገባብኝ። ያ በቀሌ፣ ያ ንዴቴ፣ ያ እንትኔ የተነሳ ከዛ በኋላ ገባለሁ ስል እዚህ ውስጥ እኮ ቢያዩኝ ሞገስ ጴንጤ ሆነ እኮ ነው የሚባለው አልኩና ዛሬ እኮ ብቻ ነኝ፣ ነገ እኮ እኔ ወጥቻለሁ እና ማን ያገኛል ስል ደፈርኩ፣ ገባው። ከዛ እነሱን አወጣለሁ ብዬ ባየ የ3 ቀን የሶስተኛ ቀን ኮንፈረንስ ነው። ግጥም ብሎ ስቴዲየሙ ህዝቡ ይጮሃል። ምን ይላል? አቤት እነዚህ በስንዴ የመጣ ሃይማኖት በቃ እንዲህ ሆኑ እንደው እነዚህ የማያፍሩ ምናምን እያልኩ እዛው በቃ ጥላቻኝ ስዘራዘራ ቆይቼ መጨረሻ ላይ መገለጥ መጣለትና መናገር ጀመረ። ለብቻዬ ተጸይፌያቸው ለብቻዬ ለብቻዬ ቆሜ መገለጥ መጣለትና ውይ ይኸው ደግሞ ጀመሩ የውሸታቸውን። አሁን እኮ በቃ በየሰው መሃል አስቀምጠዋል፣ ቱር ቱር እያሉ ይወጣሉ እያልኩ ስል አንዴ ሲጠራ ወጣች አንዷ። ይኸው ጀመሩ በቃ አቤት እነዚህ የማያፍሩ ጉደኞች እያልኩት ስል በሁለተኛው ሌላ፣ በሶስተኛው መንፈስ ቅዱስ ወደ እኔ መጣ። አንድ ወንድም በአሁን ሰዓት ቤተሰቦችን ዘመዶችን እየተሰናበትክ ነው። በአሁን ሰዓት እጅግ በጣም ውስጥ ተከፍቷል። አንተ እግዚአብሔር እንደዚህ ይልሃል፣ አንተ የኔ ነህ፣ ሌዊ ነህ። ሙሴ ባህር ከፍሎ ሕዝቤን እንዳወጣ ሕዝቤን ታወጣለህ ይልሃል እና ና ወደ እኔ ቶሎ ውጣ ሲል አልኩ። ችኛዋ መርማሪ ነኝ ደግሞ በጣም፣ ችኛዋ ከኔ ጋር የሚመሳሰል አላት መሀል መሀሏ እንዴ እንደኔም አይነት ሰው አለ እንዴ አልኩና ቆሜ ና ይላል የእግዚአብሔር መንፈስ ግድ ይለኛል፣ እባካችሁ አሸሮች በየማት ምናምን ምናምን ይላል፣ ይለፈልፋል፣ ምን ይላል፣ መገለጥ ይናገራል። እኔ እንዴት አይወጣም የሶስተኛው ብዬ ተበሳጭቼ ልሞት። መጨረሻ ላይ በቃ ይሄ ከይሲ እንዴት አይወጣም እያልኩ ስናደድ በኋላ ዞር አይ እግዚአብሔር ሰው ይናገር አይናገርም እልና ደግሞ እንትን እላለሁ። ትግል እዛ ጋር ለካ የብርሃንና የጨለማው ጦርነት እኔ ላይ ነው። የብርሃንና የጨለማው ጦርነት እኔ ጋር። ተመልከቱ። በዚህ ሁሉ ውስጥም አልፌ እዛ ጋር እግዚአብሔርም እየተናገረ never እንትን ሊለኝ አልቻለም። መጨረሻ ላይ በቃ የሚወጣ ጠፋ። እኔም ተናደድኩ፣ የሚወጣ ሰው ስለጠፋ። ከዛ በኋላ አራተኛ መገለጥ ሲናገር ሌላ ሰው ወጣ። በአምስተኛው አንተ ቅድም ያልኩ ሰው መንፈስ ቅዱስ እንደዚህ አለኝ፣ ይሄ ኮንፈረንስ የልጄ ኮንፈረንስ ነው እና ልጄ እዚህ ውስጥ አለና ምልክቱን ንገረው ይልሃል። ምልክትን ስም አለና ስምህ ብሎ ጀመረ። ሞገስ ነው ሲል እንዴ ሰማይ እንደዚህ ትርክክክክክክክ አለና ለመጀመሪያ ጊዜ ጴንጤን ያምጠላውን በደሜ ውስጥ ያለውን ጥላቻ ሰባብሮት ብዬ እንድደነግጥ ያደረገኝ ድምፅ መጣ ማለት ነው። ከዛ በኋላ መጨረሻ እያንዳንዱን ነገር አለቀ፣ ታሪክ ተቀየረ። ከዛ በኋላ የዚህ የመንገዱ ዋነኛ አደረገኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ የምነግራችሁ ይሄ ሁሉ ለምንድን ነው የምመሰክረው? የምመሰክርበት ምክንያት ምን እንደሆነ ታውቃላችሁ? ለእግዚአብሔር ዋጋ ይከፈላል። ዋጋ ክፈሉ፣ አታፍሩ። እግዚአብሔር ከሁሉም በላይ ያደርጋችኋል። ከነገር ሁሉ በላይ ያደርጋችኋል። ከምንም ነገር ሁሉ በላይ ያደርጋችኋል። አታፍሩም፣ አታፍሩም። በየትኛውም ነገር አታፍሩም። ዋጋ ክፈሉ፣ ኑሩለት፣ ተሰውለት። ብትችሉ አገልግሉት፣ ባትችሉ ከእውነተኛ አገልጋዮች ጋር ቁሙ፣ ቁሙ። መንፈስ ቅዱስ እንዲለይላችሁ ጸልዩ። አሁን በዚህ ጊዜ እነግራችኋለሁ፣ የሕያው እግዚአብሔር ምስክሬ ነው። ሕያው እግዚአብሔር ይመጣል። ይሄ ጌታ ይመጣል። እውነተኛውና ሐሰተኛውን የሚለየው ጌታ ይመጣል በሰዓቱ። በእውነት እላችኋለሁ፣ በሕያው እግዚአብሔር ፊት ላይ የምናገረው እኛ አገልጋዮችን እውነትና ሐሰትን የሚለየው ይመጣል። አሁንማ ተደባልቀን አንታወቅም። ግድ የለም፣ በሰዓቱ ይመጣል ባለቤቱ። ግን መንፈስ ቅዱስ እንዲያበራላችሁ ጸልዩ። መንፈስ ቅዱስ ከማን ጋራ join ላድርግ በሉት። መንፈስ ቅዱስ ሊመራችሁ ነው። ጌታ እንደዚህ አለ፣ እኔ እውነተኛ የሚመራችሁ ከእኔ ወስዶ የሚነግራችሁ እውነተኛው መንፈስ እልከዋለሁ እንዳለ የሚላክ የተላከ መንፈስ አለ። ሰዎች የሚሰሙት፣ የበጉን ድምፅ የሚሰሙት፣ ለእውነተኞቹ አገልጋዮች የበጉን ድምፅ የሚሰሙ እውነተኛ ልጆች አሉና በእውነት እላችኋለሁ ከዚህ ድምፅ ጋር ተባበሩ። የእውነት ልጆች ሁኑ። ዘመኑ ክፉ ነው፣ የሚመጣውም ክፉ ነው። እባካችሁ እባካችሁ እስካሁን ድረስ ያለው ይብቃችሁ። ለማምለጥ ሞክሩ፣ ላለመያዝ ሞክሩ።
ከራሳችሁም አምልጡ፣ ከምድሪቷም አምልጡ። ዙሪያችሁም ተብትቦ ከያዛችሁ ነገር ከጭንቅ ከአይምሯችሁም አምልጡ። አይምሯችሁ ለሱ ቀድሱ፣ ህሊናችሁን ለሱ ቀድሱ፣ አንደበታችሁ ለሱ ይቀደስ፣ አይኖቻችሁ ለሱ ይቀደሱ። የዛን ጊዜ ምን እንደምታዩ ትመርጣላችሁ። Phone እጃችሁ ላይ ስላለ አታይም፣ አትሰሚም፣ no ለሱ አይመጥነውም ትላላችሁ። ለሱ የሚመጥነው ነገር ካለ መንፈስ ቅዱስ ያስተምረኛል፣ እሱ በመራኝ ገብቼ አያለሁ፣ ገብቼ እካፈላለሁ፣ join አደርጋለሁ የሚል እውነተኛ የመንግስት ልጅ ሁኑ። የአንድ መንግስት የአንድ ፕሬዝዳንት ልጅ ዝም ብሎ ሰፈር ውስጥ አያለቀልቅም። ዝም ብሎ የማይገባ ቦታ ከተገኘ ሰው ሁሉ አይቶት ዴ ምን ሊያደርግ እዚህ መጣ ተብሎ ሁሉ ለሁሉ ሰው ጥያቄ ነው የሚሆነው። እናንተም ያለ ስፍራችሁ የመንግስት ልጆች ሆናችሁ ያለ ስፍራችሁ በተገኛችሁበት በሐሳባችሁ፣ በአስተሳሰባችሁ፣ በአመለካከታችሁ፣ በንግግራችሁ፣ በእይታችሁ፣ በድርጊታችሁ በቀን እያንዳንዷ ሰከንድ የንጉሱ ነች። እድሜያችሁ እያንዳንዱ ሰከንድ የንጉሱ ነው። አካላችሁ እያንዳንዱ part የንጉሱ ነው። ንጉሱ ለሰጠው ህይወት፣ ለሰጠው ስራ፣ ለሰጠው እያንዳንዱ በምድር ላይ ልትፈጽሙት ላለው ስራ ኑሩለት። ኢየሱስ ክርስቶስ ጌታ ነው። ይሄ የክብር ልጅ ስትሆኑ ከዚህ ውጪ ልትሆኑ አትችሉም። ትበላሻላችሁ። እኔ ጌታ አበላሻኝ ነው ያልኩት። ጌታ ሆይ አበላሽተህ ለቀቅከኝ ነው ያልኩት። መቼም እንደዚህ እንደዚህ እንዳልል ፈጽሞ። አንዳንዴ ነገር እንትን ሲላችሁ ልባችሁ ሲዝል እኔም እንደው እንደ ሌላው ምናምን ሲል no የሚል መንፈስ ይመጣል። No የሚል መንፈስ ይመጣል። ስለዚህ ሌላ ልሆን አበላሽተህ ለቀቅከኝ፣ እኔም ልሆን አልችለውም። ወደ ግራ ወደ ቀኝ የማልል አድርገህ ሰርተኸኛልና ስለዚህም በቃ አመሰግናለሁ። የወደድከው ይሁን። ለምን ሰው አይጠፋም? ሰው ቢጠፋ ይኸው እነዚህ ዛፎች ይሰማሉ፣ ፍጥረት ይሰማዋል፣ ዛፎች ይሰማሉ፣ ብረት ይሰማዋል፣ ተራራዎች ይሰማሉ፣ ውሃዎች ይሰማሉ፣ ከዋክብቶቹ ይሰሙታል፣ ደመናዎች ይሰሙታል፣ ይሰሙታል፣ ይሰሙታል። ጌታ የሚሰማው አላጣም። እናንተ ባትሰሙ ጌታ የሚሰማው አላጣም። ትውልድ ባይሰማው፣ ምድር ባትሰማው፣ ሰው ባይሰማው ጌታ የሚሰማው አላጣም። ሁሉም መስማት ብቻ አይደለም፣ ያመሰግኑታል፣ ያመሰግኑታል። እነዚህ ዛፎች ያመሰግኑታል። እነዚህ ተራራዎች ያመሰግኑታል። እነዚህ ደመናዎች ያመሰግኑታል። ሁሉ ያመሰግነዋል። ሳይመሰገን ውሎ አያድርም። የምስጋና ጠኔ የለበትም። እኛ ባናመሰግነው ግድ አይለውም። ከክብሩ ዙፋን ላይ ምስጋና አይጎድልበትም። ሁሉ ያመሰግነዋል። ፍጥረት ሁሉ ያመሰግነዋል። እነግራችኋለሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ የመለየት ቀን ይሁንላችሁ። ወደ ክብር የመምጣት ቀን ይሁንላችሁ። ምድርን ተጸየፏት፣ ሁሉ የሚመጣውን ተጸየፉት። እነግራችኋለሁ፣ የማይቀር ጌታ አለ። ለእርሱ ጌታ ራሳችሁን ቀድሱ፣ በክብር ውስጥ ሁኑለት፣ ከክብር ተካፋዮች ሁኑለት። ውዴ እፈልጋለሁ በሉት። እንደ ሆደ ባሻ ሁኑ። እነግራችኋለሁ፣ ምንም አይመራችሁ። ይነግራችኋለሁ በክብር መሆናችሁን አሁንም በመጨረሻ እነግራችኋለሁ። ክብር እንዴት ነው ካላችሁኝ የመጨረሻዋ ቅድም ያልኳትን አሁንም እላለሁ። በክብር የተነካች ነፍስ፣ በክብር የተነኩ ወንዶችና ሴቶች ልጆች እንደዚህ ነው የሚሆኑት። የመጀመሪያ የራሳቸውን ፍቅር አይደለም የሚሰጥ፣ በሱ ፍቅር ሲነኩ ሆዳቸው ይረበሻል፣ ውስጣቸው ይረበሻል፣ ምድር ታስጠላቸው። ራሳቸው ልጅ ይኑር፣ ባል ይኑር፣ ቤተሰብ ይኑር፣ ምን ይኑር፣ እንደው የራስም አካል ሳይቀር ያስጠላቸዋል። የዚህ ጊዜ ውዴ ይላሉ። በቃ ውዴ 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 ውዴ፣ በውዳቸው ፍቅር እነግራቸዋል ይነዳሉ። ምንም ነገር አያስደስታቸው። ቢበሉ ቢጠጡ፣ ፍቅር ቢያገኙ፣ ሰው ቢያገኙ፣ ገንዘብ ቢያገኙ፣ ምን ቢያገኙ፣ እኔ ይሄ አይደለም የሚያስደስተኝ። እንደ ሐና፣ ሐና ባሏ እኔ ከ10 ወንዶች አልበልጥምን እያላት ለፍናና ከሰጠው በላይ ሰው በሁለት እጥፍ ይሰጣት ነበረ። እኔ ከ10 ወንዶች ልጆች አልበልጥም፣ እሷ ግን በውስጧ አትበልጥም ነበረ የምትለው። እዛ ሴሎ ሊበሉ ሊጠጡ እዛ ደስታ ቦታ ሄደው እሷ ግን ሐዘንተኛ ነበረች። ለብዙ ጊዜ ለ7 ዓመት ሐዘንተኛ ነበረች። ያቺ በ7 ዓመት ሰባት ልጅ ታቅፋ ትመጣለች። እሷ ብቻዋን ሐዘንተኛ ነበረች። በደስታ ቦታ ሐዘንተኛ፣ በድግስ ቦታ ሐዘንተኛ፣ እግዚአብሔር በሚመለክበት ቦታ ሐዘንተኛ ሆና በመጨረሻ ግን ሃሌሉያ፣ በመጨረሻ ግን ይሄን ክብር ዛሬ እገናኘዋለሁ አለች። ይሄን ክብር ሁሉን ትቼ ሻካላ ባስያላ ማጋንቶ ወይ በጌታ በኢየሱስ ክርስቶስ ስም ዛሬ እነግራችኋለሁ፣ እውነት እላችኋለሁ፣ ከክብር የተገናኘ ሰው እውነት እላችኋለሁ እኔ አልበልጥም የሚሉ ብዙ ነገሮች አሉ። ገንዘብ ይመጣና እኔ አልበልጥም፣ ሰው ይመጣና እኔ አልበልጥም፣ ባል ይመጣና፣ ልጅ ይመጣና፣ እናት ትመጣና፣ አባት ይመጣና፣ ይህ ዓለም ይመጣል፣ የሆነ ነገር ይመጣና እኔ አልበልጥም ይላል። ድምፅ አለው ሁሉም ነገር፣ ገንዘብ እኔ አልበልጥም። አትበልጥም፣ አትበልጥም፣ አትበልጥም። የራስሽ አካል መጥ እኔ አልበልጥም፣ አትበልጥም፣ አትበልጥም። ልታብጂ ይገባል። ይሄ ነው የተነኩ፣ ይሄ ነው ከክብር ጋር ያሉ። ክብር የነካቸው እንዲህ ነው የሚሉት። ክብር የነካቸው በዚህ እውነት ውስጥ ነው ጩኸታቸው ወደ ዙፋኑ የሚገባላቸው። በእውነት እላችኋለሁ እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ይሄንን share አድርጉ ለብዙዎች እንዲተርፍ፣ ብዙዎች እንዲያመልጡበት። በእውነት እላችኋለሁ በኃይል ስራ ውስጥ፣ በኃይል ስራ ውስጥ፣ በኃይል ስራ ውስጥ ተዘፍዝፎ፣ በኃይል ስራ ውስጥ እሱን ያ ድንቅና ተአምራት የኃይል ስራ ውስጥ ተዘፍዝፎ ክብርን የተወ፣ ክብርን የረሳ፣ ያ ክብር ነው ብለው ያስተማሩትን ትውልድ እንዳወጣ እግዚአብሔር ልኮኛል። ከራሱ ከክብር ጋር እግዚአብሔር ናፍቋል። እግዚአብሔር ተርቧል። ጌታ ተርቧል። በክብሬ ውስጥ፣ በመገኘቴ ውስጥ፣ በህልውናዬ ውስጥ፣ በማንነቴ ውስጥ ልጠቀልላቸው፣ እኔ ውስጥ ልሸሽጋቸው፣ በክንፎቼ ጥላ ውስጥ ላስገባና አባት ልጁን አቅፎ እንደሚስም እኔም ደግሞ በጠረናቸውን ላሸተው ልስመው፣ ከእነርሱ ጋር ኅብረት ላደርግ ልጆቼን እፈልጋቸዋለሁ ብሎኛል። ለዚህ ነው የመጣሁት። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ይህንን ለብዙዎች መልእክት እንዲደርስ share አድርጉ። እናንተም በዚህ ተጽናኑ፣ ተባረኩ። በእውነት እላችኋለሁ ዛሬ አቅጣጫችሁን ቀይሩ፣ ተለወጡ። ዓለም እየፈጠነ ነው። ሰይጣን እየፈጠነ ነው። System እየፈጠነ ነው። ሀገር እየፈጠነ ነው። ሁሉ ነገር እየፈጠነ ነው። እናንተስ አትፈጥኑም? አትፈጥኑም? ከብርሃን በላይ ብርሃን፣ ከብርሃን በላይ ብርሃን፣ ከብርሃን በላይ ብርሃን በሆነው በእግዚአብሔር ኃያል ክንድ ልትፈጥኑለት ይገባል። የእግዚአብሔርን ብርሃን የሚቀድም የለም። የእግዚአብሔርን ብርሃን የሚሸፍን የለም። የእግዚአብሔርን ብርሃን ጉልበታም ሆኖ ሊቀድመው የሚችል የለም። ከዚህ ዓለም ብርሃን በሰማዩ በአባታችሁ ብርሃን እነግራችኋለሁ፣ ፍጠኑ፣ ቅደሙ፣ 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 ቅደሙ። ይሄ ነው መልእክቴ። እግዚአብሔር አምላክ ስሙ የተባረከ ይሁን። ተባረኩ። ዘመናችሁ ይባረክ። ደመናዎች ሊያመሰግኑት መጡ። ደመናዎች፣ ሃሌሉያ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሚስጥር አለው። ሁሉ ያመሰግነዋል። ምስጋና ከነሱ ሁሉ ይቀበላል። እነግራችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሻሎም። በየትኛውም ምድር ላይ ያላችሁ የምወዳችሁ አባቴ ብሩካን፣ ዛሬ መጥቻለሁኝ። የእግዚአብሔር ክብር እንደነገርኳችሁ በዚህ ከክብሩ እንደተሰጣችሁ በዛ በመንፈስ ቅዱስ ኃይል የክርስቶስ ፍቅር በውስጣችሁ፣ ክርስቶስ በውስጣችሁ እንዲገኝ ያ ክብርና ያ የመንፈስ ኃይል ያስፈልጋችሁ። እግዚአብሔር አምላክ ስሙ ይባረክ። ክብር ለኢየሱስ ክርስቶስ ሲሆን በተለያየ መንገድ ላይ የነበራችሁ፣ ያልገባችሁ፣ ግራ የተጋባችሁ፣ እንደገናም ደግሞ የሰለቻችሁ፣ ብዙ ትውልድ ሰልችቶታል፣ አውቆታል። እንዲሁ ብቻ መቼስ ምን ይደረግ ብሎ እየኖረ ነው ያለው። No፣ መቼስ ምን ይደረግ የለም። ያልሞተ ጌታ አለ። ያልሞተ ጌታ አለ። እንዴት ይሰለቻል? ጌታ እያለ፣ ንጉሥ እያለ፣ ክብር እያለ ሰው ይሰለቸዋል። የሰለቻቸው የሰውን መንገድ የሄዱ ናቸው። የሰለቻቸው የነዛን መንገድ የሄዱ ናቸው። የእግዚአብሔርን መንገድ ግን የሚሄዱ ለዘላለም መሰልቸት፣ ለዘላለም ትጋት ነው ያለው። የፍቅር ትጋት፣ የሰላም ትጋት፣ የአምልኮ ትጋት፣ የህብረት ትጋት፣ የደስታ፣ የመፍለቅለቅ፣ የበረከት፣ የሁሉም ነገር ትጋት ነው ያላቸው እና ወደዚህ ዓለምኛው እንድትመለሱ በክርስቶስ ፍቅር እለምናችኋለሁ። እግዚአብሔር አምላክ ካለበት ከዙፋኑ ክብር ይባርካችሁ። እኔም ከዚህ ከእግዚአብሔር ተራራ ባረኳችሁ። በጌታ በኢየሱስ ክርስቶስ ስም ሻሎም። ተባረኩልኝ። ሻሎም። ሃሌሉያ።